Al Haq Ethio.
ይላል። አምላክም ሙሴ ምን አለው? אהיה אשר אהיה አለው ይላል። 14 ላይ ስትመለከተው אהיה אשר אהיה አለው። እንግዲህ ለእስራኤል ልጆች אהיה ወደ እናንተ ላከኛል። אהיה אשר אהיה ማለት ምንድን ነው ትርጉሙ? እኔ ማነኝ እኔ ማለት ነው። I am who I am ማለት በግዕዝ ንባባት ውስጥ אהיה אשר אהיה ወይም ደግሞ ዘሀሎ ወይሄሉ፣ እሄሉ ዘእሄሉ፣ እከውን ዘእከውን የሚሉት ማለት በግሪክ Septuagint ላይ ἐγώ εἰμι ὁ ὢν ነው። ያዘው ይሄን ነገር እስቲ ደገምልኝ። ἐγώ εἰμι ὁ ὢν።
ἐγώ εἰμι ὁ ὢν።
ὢν ያለ የለም። ከያህዌ ውጭ ይህችን ነገር የተጠቀመ የለም። አሁን እነሱ የሚያደርጉት ምንድን ነው? ἐγώ εἰμι የምትለዋን ብቻ ይወስዱና ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ ἐγώ εἰμι ያለው ዘጸአት 3:14 ላይ ያለውን ነው። ዘጸአት 3:14 ላይ ያለው אהיה אשר אהיה ነው ራሱ፣ አንሁ አይደለም። አንሁ ቢሆን ኖሮ እኔ ነኝ ማለት ነው ትርጉሙ። አይደለም፣ እንደዛ ማለት አይደለም ራሱ ማለት ነው። ያንን በምን ትይዘዋለህ ብለህ ስንል ἐγώ εἰμι ὁ ὢν የሚለውን ነገር ዘጸአት 3:14 ላይ ከሱ ውጭ የተናገረ ማንም የለም ነው። አሁን እንደዛ ሁለተኛ ሳሙኤል ምዕራፍ 20 ቁጥር 17 ላይ ያለው በዕብራይስጥ የተቀመጠው ቃል אני ነው የሚለው። אני ማለት ምንድን ነው? እኔ ነኝ ማለት ነው። אהיה אשר אהיה ም የሚለው ነገር የለም። አንድ ያዘልኝ። ሁለተኛ ነገር ደግሞ ἐγώ εἰμι የሚል ነገር አለው። ሁለተኛ ሳሙኤል ምዕራፍ 20 ቁጥር 17 ላይ ኢዮአብ ምን አለ? ኢዮአብም አንተ ነህን አለችው። እርሷም እኔ ነኝ ብሎ መለሰላት። ἐγώ εἰμι አላት ይላል። ኢዮአብ ዘጸአት 3:14 ላይ ያለውን ዮድሄ ዋውሄ የሚባለው אהיה אשר אהיה የተባለውን አምላክ ነው እንዴ ብለህ ስትል አይ አይደለም ይለዋል። እንቀጥል። ዮሐንስ ወንጌል ምዕራፍ 9 ቁጥር 9 ላይ አይነ ስውሩ ሰውዬ ምን አለ? እርሱ ነው አሉት። ሌሎቹም አይደለም እርሱን ይመስላል እንጂ አሉት። እርሱም እኔ ነኝ አለ ይላል። ማን ያለው? አይነ ስውሩ። የግሪክኛው ቃል ምንድን ነው? ἐγώ εἰμι ነው የሚለው። Simply ἐγώ εἰμι ማለት I am ማለት ነው። እኔም አሁን አንተ ነህ ወይ ሲባል አዎ I am ልል እችላለሁ፣ እኔ ነኝ ልል እችላለሁ። እኔ ነኝ ስላልኩኝ ግን ዘጸአት 3:14 ላይ ያለውን ያህዌ ነኝ እንኳን አይደለም። ከሆነማ እንትን ላይ ዮሐንስ ወንጌል 9:9 ላይ ያለው አይነ ስውሩ ሰውዬ እኔ ነኝ ብሎ ነበረ ራሱ። ሐዋርያት ሥራ ምዕራፍ 10 ቁጥር 21 ላይ ስትመለከተው ጴጥሮስም ወደ ሰዎች ወርዶ የምትፈልጉኝ እኔ ነኝ፣ I am፣ ἐγώ εἰμι። ጴጥሮስ ዘጸአት 3:14 ላይ ያለው ዮድሄ ዋውሄ ያህዋሃ የሚባለውን ራሱ אהיה אשר אהיה ሲል የነበረውን ያህዌን ነው ማለት ነው እንዴ ስትል no አይደለም ነው መልሱ። ስለዚህ ጴጥሮስ በዕብራይስጡ ላይ ስትመለከተው ዮሐንስ 9:9 ላይ እና ሐዋርያት ሥራ 10:21 ላይ אני ነው የሚለው። אני ማለት ምንድን ነው? እኔ ነኝ ማለት ነው። ይሄ አይደለም የሚጠቀመው፣ אני ነው የሚጠቀመው። אני ማለት simply እኔ ነኝ ማለት ነው በዕብራይስጥ። ስለዚህ ቃላትን እያመሳሰሉ fallacy of equivocation የሚባል ነገር መጠቀም ጥሩ አይደለም ማለት ነው። አንድ ቃል ለአንድ የዋለውን ለሌላ ἐγώ የሚል እንኳን ቢል እንኳን ነው የምንለው። ግን እዛ ጋር የሚጠቀመው ዘጸአት 3:14 ላይ ያለው የዕብራይስጡ אהיה אשר אהיה ተብሎ የተባለበትን ግሪክ Septuagint ላይ ሲመጣ የተባለው ἐγώ εἰμι ὁ ὢν ነው የሚለው፣ ὁ ὢν ነው የሚለው። ስለዚህ ἐγώ εἰμι ὁ ὢν የሚለውን ነገር ዮሐንስ 8:58 ላይ ያለው ነገር የለም። ሌላ ተጨማሪ ኢብራሂም አንድ argument አይቼ ነበረ ራሱ ማለት ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 18 ላይ ከአብርሃም በፊት እኔ ያለው የሚለው ራሱ አብ ነው የሚል argument አየው። ራሱ በጣም ነው የገረመኝ። ራሱ ዩኒታሪያኖች ሲወያዩ አብዱዬ እዚህ ጋር በጣም የገረመኝ part ማለት ነው። ከዛ በኋላ ለምን ሲባሉ ዮሐንስ ወንጌል 8:40 ላይ ከእግዚአብሔር ሰምቼ የነገርኳቸው ሰው ነኝ ይላል። ኢየሱስ ከእግዚአብሔር ተነግሮ የሚናገር ሰው ከሆነ ሰውና እግዚአብሔር ወይም ሰውና አምላክ grammatically በማንነትም በምንነት ከተለያዩ ያ ሰው ከእግዚአብሔር እየሰማ ከሆነ የሚናገረው ከአብርሃም በፊት እኔ ነበርኩኝ የሚለው እግዚአብሔር እንጂ ኢየሱስ አይደለም ወደሚል argument። ለምን ዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ እኔ ከራሴ ምንም አልተናገርኩምና አለ። አሃ፣ አንተ ከራስህ ካልተናገርክ ማን ነው እየተናገረ ያለው ስንል ዮሐንስ ወንጌል ምዕራፍ 14 ቁጥር 24 ላይ ይህ የምትሰሙት ቃል የላከኝ እንጂ የኔ አይደለም አለ። የላከኝ እንጂ የኔ አይደለም ካለ ዮሐንስ 8:58 ላይ ἐγώ εἰμι እያለ ያለው ከአብርሃም በፊት እኔ ነበርኩ ስል የነበረው አብ እንጂ እሱ አይደለም የሚል argument ነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ ምንም አልተናገርኩምና የላከኝ አብ እርሱ የምለውንና የምናገረውን ትእዛዝ ሰጠኛል። ከዛ በኋላ ዮሐንስ ወንጌል ላይ ገባ እስቲ ኢብራሂምዬ። ዮሐንስ ወንጌል ምዕራፍ 8 ቁጥር 19 እና 24።
8
8 19 መጀመሪያ።
እሺ፣ 8:19።
ከዛ በኋላ ወደ 24 ትገባለህ።
እሺ፣ ዮሐንስ ወንጌል 8:19። እንግዲህ አባትህ ወዴት ነው አሉት። ኢየሱስም መልሶ እኔም ማን ነው እኔም ወይም አባቴንም አታውቁም፣ እኔንስ ብታውቁኝ አባቴንም ባወቃችሁ ነበር አላቸው።
በቃ 19 ላይ አሁን ምንድነው ጥያቄያቸው? የአይሁዶች ምንድን ነው? አባትህ ወዴት ነው ነው ጥያቄያቸው። ከዛ ቁጥር 24 ላይ አንብበው ምን ይላል?
እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁና አላቸው ይላል።
ስለዚህ አባትህ ወዴት ነው ነው ጥያቄው። እኔ እንደሆንኩኝ ባታምኑ አለ። እንግሊዝኛው I am he ነው የሚለው። እኔ እርሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ አላቸው። አሁን የሚናገረው ማን እንደሆነ ሊነግርህ ነው። ጥያቄው አባትህ ወዴት ነው ነው ጥያቄ። ኢየሱስ አብ ነው ተብሎ አይታመንም በ Trinitarian፣ በስላሴያውያን። በ Trinitarian ኢየሱስ አብ ነው ካልተባለ አባትህ ወዴት ነው ነው ጥያቄው። አባትህ የት ነው ያለው ነው ጥያቄው። አሁን አብ መናገር ሲጀምር ታየዋለህ። ከዛ በኋላ ቀጠለና ምን አለ እዛ ጋ? እኔ እርሱ እንደሆንኩኝ፣ አዎ፣ 24 ላይ እኔ እርሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ። ከዛ ጥያቄ ያቀረቡ እነሱ። ቀጥል።
እሺ፣ እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ አለ።
በቃ አየው፣ ከጥንት ጀምሬ ስናገር የነበርኩት ነኝ አለ። ይሄ ከኔ በቀር ሌላ አምላክ የለም ብሎ ሲናገር የነበረው ማን ነው? ዕብራውያን 1:1 ላይ ታገኘዋለህ። ምን ይላል? ከጥንት ጀምሮ እግዚአብሔር በብዙ አይነት ጎዳና ለአባቶቻችን ሲናገር፣ አሁን ደግሞ አለ በልጁ በዚህ ዘመን መጨረሻ ተናገረናል። የቱ ጋር? ዮሐንስ ወንጌል ምዕራፍ 8 ቁጥር 24 እና 25 ላይ ሲናገር ታየዋል። ከዛ በኋላ ምን አለ እዛ ጋር? ከእኔም ምን ይላል ከዛ ቀጥሎ?
26። እሺ፣ ስለ እናንተ የምናገረው የምፈርደውን ብዙ ነገር አለኝ፣ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእሱ የሰማሁትን ይህን ለዓለም እናገራለሁ አላቸው።
አሁን እዚህ ጋር የምፈርደው ብዙ ነገር አለኝ ሲል ዮሐንስ ወንጌል 8 5:30 ላይ ያስታውሰናል። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ምን እላለሁ አለ፣ እፈርዳለሁ አለ። ከማን ነው የሚሰማው አለ እዛ ጋር? እኔ ከእርሱ የሰማሁትን
እናገራለሁ አለ።
አይደለም፣ በደንብ አንብበው።
እንደሰማው ይህን ነው የምትለኝ ወይስ?
26 ላይ ያለውን።
Okay። ስለ እናንተ የምናገረው የምፈርደው ብዙ ነገር አለኝ፣ ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእሱ የሰማሁትን ይህን ለዓለም እናገራለሁ።
ይህን የሚለው የእንግሊዝኛው እነዚህን ነው የሚለው። 24 እና 25ን ያሉትን እነዚህን ከእርሱ የሰማሁትን እናገራለሁ አለ። ማን ነበር ሲናገር የነበረው? አባት ወዴት ማን ነው? እኔ እርሱ እንደሆንኩኝ ባታምኑ በኃጢአታችሁ ትሞታላችሁ አለ። ማን ነው ባዩ? አብ ነው ባዩ። ከዛ በኋላ እንግዲያውስ አንተ ማን ነህ ሲሉት አብን ከጥንት ጀምሮ ለእናንተ የተናገርኩት ነኝ አለ። ከዛ ኢየሱስ ምን አለ እዚህ ጋር? የላከኝ እውነተኛ ነው አለ። ከእርሱ የሰማሁትን እነዚህን 24 እና 25 ላይ ያለውን ለዓለም እናገራለሁ አለ። ከዛ ቁጥር 27 ላይ ምን ይላል?
ስለ አብ እንደነገራቸው አላስተዋሉም አለ።
በቃ አብ ነበር ሲናገር የነበረው። አየህ፣ አብ በልጁ በኩል ወይም ደግሞ እግዚአብሔር በኢየሱስ በኩል በሰው በኩል ሲናገር ነበር። ዮሐንስ 8:40 ላይ ያለው እሱ ነው። ከእግዚአብሔር ሰምቼ የነገርኳችሁ ሰው ነኝ አለ። ስለዚህ እዛ ጋ ዮሐንስ ወንጌል 8:58 ላይም ከአብርሃም በፊት እኔ ነበርኩኝ ብሎ ሲናገር አብ ነው ሲናገር የነበረው የሚል የ Unitarian argument አለ። ምክንያቱም ተናጋሪው ኢየሱስ ነው ከተባለ እዛው ጋር ስትመለከተው ዮሐንስ ወንጌል ምዕራፍ 8 አሁን የያዝከው ጥቅስ ላይ ቁጥር 24 ላይ አንብበው፣ የሆነ ነገር አንድ ቁም ነገር የሚናገረው አለ። እስኪ።
እንግዲህ በኃጢአታችሁ ትሞታላችሁ አልኳችሁ። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁና አላቸው። 24። ከዛ እንግዲህ አንተ ማነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርኩት ነኝ።
ኢየሱስም ነው የሚለው፣ ኢየሱስም አለ ነው የሚለው። ግን ኢየሱስ ነው ወይ ያንን ነገር ያለው? Really ያለው ማን ነው? Really ያለው ማን ነው? ከጥንት ጀምሮ ስናገር የነበርኩት ነኝ ያለው ኢየሱስ ነው ወይ? ኢየሱስ መልእክተኛ እንደሆነ፣ ነብይ እንደሆነ፣ እየሰማ እንደሚናገር ተነግሮናል። እዛው ላይ ደግሞ ቁጥር 26 ላይ ምንድን ነው ያለው? እኔ የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን እነዚህን፣ እንግሊዝኛውን ይኸው ከፈለግ ግሪከኛውን የሚየው እነዚህን፣ ይህን ሳይሆን እነዚህን ነው የሚለው። እነዚህን የትኞቹን? 24 እና 25 ላይ ያለውን ለዓለም እናገራለሁ። እነዚህን demonstrative pronoun አድርጎ ነው ያስቀመጠው። እነዚህን 24 እና 25 ላይ ያሉትን እነዚህን ከእርሱ የሰማሁትን ነው እያለ ነው የሚናገረው። ከዛ ቁጥር 27 ላይ ምን አለ?
They understood not that he spake to them of the Father ይላል። ስለ አብ እንደነገራቸው አላስተዋሉም።
አላስተዋሉም። በቃ ስለዚህ ሲናገር የነበረው እዛ ጋር አብ ነው ሲናገር የነበረው። ልክ በተመሳሳይም ዮሐንስ 8:40 ላይ ሲጀምር ምን አለ? ከእግዚአብሔር ሰምቼ የነገርኳችሁ ሰው ነኝ። ለምንድን ነው አለ። ከእግዚአብሔር እየሰማ የሚናገር ከሆነ 58 ላይም ኤጎ ኤሚ ብሎ ከአብርሃም በፊት የነበርኩት እኔ ነኝ ብሎ ሲናገር የነበረው አብ እንጂ ሰው እንዴት ከአብርሃም በፊት ሊኖር ይችላል? ምክንያቱም ሰምቼ የነገርኳችሁ ሰው ካለ እየሰማ የሚያስተላልፍ ሰው ነው ራሱ። ለምሳሌ ዮሐንስ ወንጌል 14:28 ላይ ብትመለከተው ከእኔ አብ ይበልጣልና አለ። እኔ የሚለው ነገር ማን ነው? ከእኔ እያለ የሚያወራው ማን ነው? ሰው ነው የሚያወራው።
ኢየሱስ።
አሁን የሐዋርያ ቤተክርስቲያን እዚህ ጋር ትልቅ ፈተና ውስጥ ነው ያሉት ራሱ። ለምን የሐዋርያ ቤተክርስቲያን Only Jesus ኦች የሚባሉት ምን ይላሉ? ኢየሱስ ማለት ስጋው ወልድ ነው፣ ውስጡ ያለው መንፈስ ደግሞ አብ ነው ይላሉ። ስጋው ብቻ እኔ ማለት ይችላል ወይ? ቁርበትና ቆዳ ነገሩ እኔ ማለት ይችላል ወይ? ብቻውን ማለት የሆነ ማንነት መኖር አለበት ራሱ። ግን ያ ሰው ስትመለከተው ማንነት አለው፣ እኔ ያለው ከእኔ አብ ይበልጣል ሲል እኔ የሚለው ማንነት የሆነ አንድ ሰው ነው። ካልሆነ ግን መለኮት ከመለኮት አይበልጥም ራሱ። ከእኔ አብ ይበልጣልና ነው የሚለው፣ ከእኔ እኔ ከእኔነቴ። ስለዚህ ያ እኔ የሚለው ማንነት ራሱን የቻለ ማንነት ነው። ያ ማንነት ከማን ነበር ሲሰማ የነበረው? ከዛ ከኔ በቀር ሌላ አምላክ የለም ብሎ ሲናገር ከነበረው ከአንዱ አምላክ ነበር ሲሰማ የነበረው። ያ አንዱ አምላክ ምን አለ? ቲሞቴዎስ ምዕራፍ 11 ቁጥር 9 ላይ ምንድን ነው የሚለው? እኔ አምላክ እንጂ ሰው አይደለሁም አለ።
አይደለሁም። አይደለሁም።
በቃ አይደለሁም አለ። ሰውና አምላክ ደግሞ ሁለት የተለያዩ ለየቅል የሆኑ ባህሪያቶች ናቸው። ትንቢተ ሕዝቅኤል ምዕራፍ 28 ቁጥር 9 ላይ ጢሮስ ምን አለ? አምላክ ነኝ አለ። የጢሮስ ንጉስ ምን አለ? አምላክ ነኝ አለ። አምላክ ነኝ ሲል ምን አለ? አንተ ሰው እንጂ ምን አይደለህም አለ።
አምላክ አይደለህም።
አምላክ አይደለህም አለ። በገዳይ ፊት አንተ ሰው እንጂ አምላክ አይደለህም አለ። አንተ አምላክ አይደለህም ካለ አምላክና ሰው ሁለት የተለያዩ ለየቅል የሆኑ ኑባሬዎች ናቸው ማለት ነው። ያንን ይዘን ከሄድን በኋላ ኢሳያስ ደግሞ ምዕራፍ 31 ግብፃውያን ሰዎች እንጂ ምን አይደሉም አለ። ቁጥር 3 ላይ ኢሳያስ 31 ቁጥር 3 ላይ ግብፃውያን ሰዎች እንጂ አምላክ አይደሉም፣ ፈረሶቻቸውም ስጋ እንጂ መንፈስ አይደሉምና አለ። ስለዚህ ሰውና አምላክን dichotomized አድርጎ ነው Bible የሚያስቀምጠው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር ሰምቼ የነገርኳችሁ ሰው ሲል እግዚአብሔር ለሚለው የግሪከኛው ቃል የገባው ቴዎስ ነው፣ አምላክ ነው። እንግሊዝኛው ላይ God ነው። ከ God ነው ሰምቼ የመጣሁት አለ። ሰው ነኝ አለ። ያ ሰው ደግሞ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ስትመለከቱት አንድ አምላክ አለና በአንድ አምላክና በሰዎች መካከል ያለው መካከለኛ አንድ አለ አለ። ያ ምንድን ነው አለ? ሰው ነው አለ። መሀል ላይ ያለው አለ። በአንዱ አምላክና በሰዎች መካከል፣ አማርኛው በአንድ አምላክና በሰው ነው የሚለው። እንግሊዝኛውን ይኸው ከፈለግ ሰዎች ነው የሚለው፣ men ነው የሚለው፣ man አይደለም የሚለው። ሰዎች አማርኛው አውቀው በአንድ አምላክና በሰዎች መካከል ነው እንጂ ያለው በአንድ አምላክና በሰው መካከል አይልም። በአንድ አምላክና በሰዎች መካከል፣ ሰዎች ብዙ ናቸው። አንድ አምላክ ግን አንድ person ስለሆነ ምንድን ነው አምላክ ተብሎ የተባለው። ሰዎች ግን በምንነታቸው አንድ ሲሆኑ በማንነት ብዙ ስለሆኑ ሰዎች ይባላሉ። ሰዎች አሁን እዚህ group ስንት ሰው አለ ተብላችሁ ብትጠየቁ 412 ሰው አለ። 412 ሰው ግን አለ ብለን ስንል ማንነትን ታሳቢና ዋቢ ያደረገ ነው። ስንት የምትለዋ ጥያቄ ግን ከአርሽ በላይ ወይም ደግሞ ከፍጥረት በላይ ስንት አምላክ አለ ተብላችሁ ብትጠየቁ ሁላችሁም መልሳችሁ ሶስት አካል ስላለ ሶስት አምላክ ብላችሁ አትሉ። ራሱ እሺ አይላችሁም ጭንቅላታችሁ። ግን ሶስት አካል ካለ ስንት አምላክ ነው የሚሆነው ከአርሽ በላይ? ምክንያቱም እኛን አሁን ሶስት ያደረገን እኛ 120 412 ያደረገን ምንድነው? ማንነታችን ነው፣ ምንነታችን አይደለም። በምንነት አንድ ነን፣ ሁላችንም ሰው ነን። ግን ማንነታችን ስላለያየን አንድም 421ም ነን። በምንነት አንድ ነን ሁላችንም። በማንነት ደግሞ 421 ሰዎች ነን፣ 412 ሰዎች ነን ያለ ነው። ልክ በተመሳሳይም ከፍጥረት በላይ ሶስት አካላት ቢኖሩ ኖሮ ስንት አምላክ አለ ስትባሉ ሶስት አምላክ ወደሚለውና አንድ አምላክ ወደሚለው ትምህርት ይመጣል። አንድም ሶስትም ይሆናል ራሱ። ያ ደግሞ አያስኬድም ራሱ ማለት ነው። አማልክት ነው የሚሆኑት ከዛ በኋላ፣ ምክንያቱም ሰው አይባልም። 412 ሰው አለ አይባልም። 412 ሰዎች ነን ያለ ነው። አሁን ሰዎች እንላለን። Bible ላይ ሰዎች ብሎ አስቀምጧል። Okay፣ መላእክት ስንት ናቸው ብለን ስንል መላእክት በምንነት አንድ ናቸው። መልአክ መልአክ ነው። ገብርኤል ገብርኤል ነው። ሚካኤል ሚካኤል ነው። ኪሩቤልም ሱራፌልም ሁሉም እነ ኡራኤልም እነ ምናምን መልአክ ናቸው። ግን ስንት መላእክት አለ? መልአክ ይባላል እንዴ? አይባልም። በማንነት ብዙ ስለሆኑ መላእክት ነው የምንለው።
መልአክ ሳይሆን መላእክት ነው የምንለው። ለምን? የማንነት ጉዳይ ስለሆነ ሰው ጋም ሰዎች ነው የምንለው፣ ራሱ ብዙ ናቸው። ፈጣሪ ጋር ግን ስንመጣ ግን አምላክ እንጂ አማልክት አይባልም። አማልክት ከተባለ ብዙ ማንነት ቢኖር ነበረ በ Bible ውስጥ። ስለዚህ የስላሴ ትምህርት የሚያስኬድ አይደለም። ለዛ ነው ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ የናዝሬቱ ኢየሱስ በድንቅና በተአምራት ከአምላክ ዘንድ ለእናንተ የታወቀ የተገለጠ ሰው ነበረ ነው የሚለው። ሰው ያ ሰው ነው ከአንድ አምላክ መልእክት እየተቀበለ ሲል የነበረውና አብዱ ያነሳው ጥያቄ ስለነበረ ነው። ዮሐንስ 8:58 ነው የሁላ ነገር ወደዛ ነገር የወሰደን። ይህን ይመስላል ባጭሩ።
شكرا ኡስታዝ شكرا፣ በጣም ግልጽ ነው። ግን አሁን እዚሁ ዮሐንስ 3:28 እነሱ የተከራከሩበት ላይ ዮሐንስ ከኢየሱስ በፊት ተልኬያለሁ ሲል እንዲህ አሁን በእግዚአብሔር እቅድ ላይ ነው፣ አሁን ከኢየሱስ እንዴት ይቀድማል የሚለውም ነገር አንድ አለ። በእግዚአብሔር እቅድ ላይ ነበረ ለማለት ነው እንጂ በህላዊ አልነበረም ለማለት ነው። አሁን እነሱ እዛ ላይ ሲከራከሩበት የነበረው።
ትክክል።
ስለዚህ አሁን ከኢየሱስ በፊት ዮሐንስ ተልኳል ማለት ነው።
አዎ ዮሐንስ ተልኳል። ግን ዮሐንስን በክብር ስለሚለየው አንደኛው ከአንደኛው እንደሚቀድም ተደርጎ ይናገራል ማለት ነው። ከእርሱ በፊት የነበረው ነገር ማለት ነው። ከዛ አንጻርም ሊቀመጥ ይችላል ራሱ።
شكرا شكرا።
በክብር ከአንተ የምጠይቃቸው ጥያቄ አሁን ከምናሴና ከኤፍሬም ማን ይበልጣል? ዘፍጥረት 41 ላይ ያዘው። ኢብራሂም ይችን ነገር ያዛት፣ ለወደፊቱ ይጠቅማል። ኦሪት ዘፍጥረት ምዕራፍ 41 ቁጥር 51 እና 52 ላይ ዮሴፍ የመጀመሪያ ልጁን ስም ምናሴ ብሎ ጠራው፣ እንዲህም አለው፣ አምላክ መከራዬን ሁሉ የአባቴን ቤት ረስቻለሁ። የሁለተኛውን ስም ደግሞ ኤፍሬም ብሎ ጠራው፣ እንዲህም አለ፣ አምላክ በመከራ ቀን አፈራው አለ። ኤፍሬም ማፍራት ማለት ነው። ምናሴ ማለት ደግሞ እንትን ማለት ነው፣ መርሳት ማለት ነው ትርጉሙ ማለት ነው። የመጀመሪያ ልጅ ማን ነው የዮሴፍ? ማን ነው?
ኡስታዝ ቦታውን አላገኘሁትም። አንዴ ቦታውን ንገረኝ።
ኦሪት ዘፍጥረት ምዕራፍ 41 ቁጥር 51 እና 52 ላይ።
ዮሴፍም የበኩር ልጁ ስሙ ምናሴ ብሎ ጠራዋል። በኩር ልጁ ምናሴ ነው።
እሺ፣ ሁለተኛው ልጁ ማን ነው?
ምናሴ። እሺ፣ ከዛ በኋላ ደግሞ የአባት እሺ፣ የሁለተኛውም ኤፍሬም ነው።
አዎ፣ በእድሜ ማን ይበልጣል ከኤፍሬም እና ከምናሴ?
የበኩር ልጅ የተባለው ነው መብለጥ ያለበት።
አዎ፣ ስለዚህ እንደዛ ነው። ዘፍጥረት 48 20 ላይ ግን ኤፍሬም ከምናሴ በፊት አደረገው ይላል። Greek Septuagint ላይ ሊፕነ በፊት አደረገው ይላል። ስለዚህ ማን ነው የሚቀድመው? በህልውና ደረጃ ማን የሚቀድም ይመስላል? እንዲህ ስታየው ጥቅሱን Greek Septuagint ላይ ዘፍጥረት 48 አዎ፣ Greek Septuagint ላይ ምን አለ?
ኤፍሬም ይመስላል።
ኤፍሬምን ከምናሴ በፊት አደረገው አለ። ያ ማለት ኤፍሬም ከምናሴ ይቀድማል ማለት ነው። ያ ማለት ክብርን ነው የሚያሳየው እንጂ ቅድመ ህልውናን አይደለም የሚያሳየው። Preexistence ን ሳይሆን dignity ን ነው የሚያሳየው ብሎ ካሉ ዮሐንስ ወንጌል ላይ ያለውንም በዚህ መልክና ልክ መረዳት ትችላለህ ማለት ነው። ምን ብለህ መረዳት ትችላለህ ሲባል ዮሐንስ ወንጌል ምዕራፍ 1 ቁጥር 30 ላይም አንድ ሰው ከኔ በኋላ ይመጣል አለ፣ ከኔ በፊት ነበረ የሚለውን ሰው ብሎ ነው ያስቀመጠው። ስለዚህ ሰውነቱ አልነበረም፣ አንድ ሰው ብሎ ነው ያስቀመጠው። አምላክ ከኔ በፊት ነበረ እኮ ብሎ አይደለም ያለው። አንድ ሰው ከኔ በፊት ነበረ። ሰው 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 እንዴ ሰው እያለ ሰው እያለ ሰው ከድንግል ማርያም በፊት ሰው የሚባል ነገር የለም። ድንግል ማርያም ማህፀን ውስጥ ነው የተዘጋጀው ሐዋርያት ስራ ምዕራፍ 17 ቁጥር 31 ላይ ባለው ጥቅስ መሰረት። ስለዚህ ከእኔ በፊት ነበረ ሲል ልክ ዘፍጥረት 48 ላይ እንዳለው ቅድመ ህልውና ያለው ነገር ሳይሆን ክብርን ነው የሚያመለክተው። አይ ቅድመ ህልውና ነው ካሉ ዘፍጥረት 48 20 ላይ ያለውን ጥቅስ መፍታት መቻል አለባቸው። ኤፍሬም ከምናሴ በፊት ነበረ ወይም ደግሞ አደረገው ይላል። አደረገው ማለትና ነበረ ማለት ተመሳሳይ እንትን ናቸው፣ ግስ ናቸው። ራሱ ይሄ እንትን ነው። ይሄ ምንድን ነው? ግሱ አንድ አይነት ነገር ነው የሚሆነው ማለት መሆን ከሚል ነው የመጣው ራሱ። ከዛ አንጻር ነው የሚታየው ማለት ነው። እና ይሄ ኤሚ ከሚል ቃል ነው የመጣው ራሱ ዝርያው ማለት ነው። ከዛ አንጻር ማየት ትችላለህ። ሌላ ጥያቄ እዛው ላይ ዮሐንስ ወንጌል 10:8 ላይ ግባና ይኸው ራሱ አብዶ አለ።
አለሁ አለሁ።
እሺ፣ ዮሐንስ ወንጌል 10:8 ላይ ግባ፣ ወይም ደግሞ ኢብራሂም ግለጥለት።
ዮሐንስ ወንጌል
ከኔ በፊት
ምዕራፍ 10 ቁጥር 8 ላይ።
ቁጥር 8። ከኔ በፊት የመጡት የመጡ ሁሉ ሌቦችና ወንበዴዎች ናቸው።
ከእኔ በፊት የመጡ
ዳሩ ግን በጎቹ okay።
ተቋርጠሃል።
ማን የተቋረጠው? እኔ ነኝ ኡስታዝ?
ተቋርጠህብኛል።
ይሰማኛል።
እሺ አሁን ና።
ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎች
አዎ፣ ከእኔ በፊት ይላል እና እኔ ከሚለው በፊት፣ ከእኔነቴ በፊት ይላል። ስለዚህ ከእኔ በፊት የመጡ ሲሉ ከእኔነቱ እኔነቱ ከመፈጠሩ በፊት የመጡ አሉ። እነማን ናቸው ሲባል ሌቦችና ወንበዴዎች ናቸው የተባሉት ሐዋርያት ሥራ ምዕራፍ 5 ቁጥር 36 እና 37 ላይ ታገኛቸዋል። ማን ነው አንደኛው? ከዚያ ወራት አስቀድሞ ቴዎዳስ ታላቅ ነኝ ብሎ ተነስቶ ነበር አለ። 400 የሚያክሉ ሰዎችን ከእርሱ ጋር ተባበሩ አለ፣ ጠፉ አለ። መቼ ነው ቴዎዳስ የተነሳው? ኢየሱስ ከመወለዱ ከ44 ዓመት በፊት ነው የመጣው። ምን ብሎ አለ? መሲህ ነኝ ብሎ ተነሳ። ከዛ በኋላስ ይሁዳ የሚባለው የይሁዳ የገሊላው ይሁዳ ሰዎች በተጻፉበት ዘመን አለ። መቼ ነው ሰዎች የተጻፉበት ዘመን? በአውግስቶስ ቄሳር ዘመን ነው ሰዎች የተጻፉት። በአውግስቶስ ቄሳር በነበረበት ሰዓት ላይ የገሊላው ይሁዳ መጥቶ ነበረ። ራሱ ያኔ መቼ ነበረ? ኢየሱስ አልተወለደም ነበረ። ስለዚህ ኢየሱስ ከመወለዱ በፊት መሲህ ነን ነብይ ነን ብለው ነው የተነሱን ሰዎች ኢየሱስ ውስጥ quote አደረገና ምን አለ? ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው አለ። ከእኔ በፊት፣ ከስጋዬ በፊት እኮ አይደለም ያለው፣ ከእኔ ነበረ ሲል ያ ሰው በሰውነት ደረጃ ካልነበረ፣ ሰው ብሎ አስምሮበት ከነበረ ያ ሰው በክብር ደረጃ ከመጥምቁ ዮሐንስ ይበልጣል። ዮሐንስ ቢያንስ ነብይና መልእክተኛ ነው። ይሄኛው ግን መሲህ ነው፣ ራሱ መሲህ ነው ተብሎ the promised Messiah ነው። ለእሱ መንገድ ሊጠርግለት ነው የመጣው። ስለዚህ በክብር ይልቃል። ለዛ ነው እሱ ሊልቅ እኔ ላንስ ይገባኛል፣ የጫማውን ጠፈር እንኳን መፍታት አይቻለኝም ያለው። ግልጽ ነው አብዱ?
ግልጽ ነው፣ ግልጽ ነው፣ ግልጽ ነው። አሁን ይሄን ስትል ምን መጣልኝ? ትንቢተ ኤርሚያስ 1:5 ላይ ያው ከሆድ ሳትወጣ አውቄሃለሁ ቀድሼሃለሁ የሚለው።
Predestined ነው እሱ፣ knowledge ን የሚያመለክተው እንጂ አሁን ክብርንም አያመለክትም። እንደዛ ሊሉ ይችላሉ። Argument ን build
ቀድሼሃለሁ ይለዋላ።
ቢቀድሰውም ምን ችግር አለው? እንትን ላይ ኤፌሶን ምዕራፍ 1 ቁጥር 4 ላይ ዓለም ሳይፈጠር በፊት በፊቱ ነውርና ቅዱሳን እንሆን ዘንድ በክርስቶስ መረጠን ይላል። ስለዚህ ዓለም ሳይፈጠር በፊት ተመርጠናል ይላል። ያ ማለት ቅድመ ሁሉና ዓለም ማለት አይደለም ብሎ ሊሉ ይችላሉ። ስለዚህ argument ን build ማድረግ ያለበት ዘፍጥረት 48:10 ላይ ቅድም የተጠቀሰውን ጥቅስ በደንብ ያዘው። መፈናፈኛ የለም። ራሱ አሻሚ የሆኑ ነገሮች ሲመጡ በሚያሻማ ነገር ውስጥ አትሂድ። ራሱ ኤርሚያስ 1:5 ላይ በሆድ ሳልሰራ አውቄሃለሁ አለ። ስለማወቅ ነው። አንተንም ያውቅሃል፣ እኔንም ያውቀኛል። ከማዕፀን ሳትወጣ ቀድሼሃለሁ አለ። ራሱ ለአሕዛብ ነቢይ አድርጌሃለሁ አለ። ራሱ አድርጌሃለሁ ሲል ያኔ predestined መሆኑን እንደሚያሳየው፣ predestination እንደሚያሳየው ብለው ሊከራከሩ ይችላሉ ነው። ጥቅሱ አያስፈልግም አይደለም፣ አሪፍ ጥቅስ ነው። ነገር ግን ምን ሊመጣ ይችላል? Predestination ጋር ሊሄዱብህ ይችላሉ። Predestined ስለሆነ ነው ብለው ሊሉ ይችላሉ። እና ጥንቃቄ አድርግ ለማለት ፈልጌ ነው። ይህንን ያዘው፣ ለ argument build አድርግበት።
አመስግኖኛል።
አትጠቀምበት አይደለም ያልኩህ፣ ግን ተጨማሪ እንደ ተጨማሪ ነው የያዘው።
ገብቶኛል፣ ገብቶኛል። شكرا شكرا ኡስታዝ።
እሺ፣ እናመሰግናለን። እንትን ታውቃለህ አብዱ፣ አንድ ሰው ከመፈጠሩ ከ400 ዓመት በፊት ሄዶ ምናምን ነገር የሆነ ሰው አግኝቶ ለሆነ ሰው ስጦታ የሰጠ ሰው ታውቃለህ?
አላውቅም።
እንዴት አታውቅም? ንጽጽር ተማሪ አይደለህም እንዴ?
አይ ገና ጀማሪ ነኝ።
አይ እኛ ጋር ገብተህ ተማር በል። አሲያን ወይም ፈቲን ወይ ኢብራሂምን አገኛቸውና ገብተህ ተማር። ለማንኛውም ልስጥህ ለወደፊት ትምህርት እንዲሆነ ልስጥህና ግን ለወደፊቱ ተማር ገብተህ።
እሺ።
ዕብራውያን ምዕራፍ 7 ቁጥር 9 ላይ ይህን ለማለት ሲፈቅድ አስራት የሚያስወጣ ሌዊ በአብርሃም እጅ አስራትን ሰጥቷል አለ። ለማን ነው አስራት የሰጠው?
ለሌዊ።
ለመልከ ጼዴቅ አይደለም፣ ሌዊ ለመልከ ጼዴቅ። መልከ ጼዴቅ የነበረው መቼ ነው? በአብርሃም ዘመን ነው።
በአብርሃም ዘመን።
አዎ፣ አብርሃም በመልከ ጼዴቅ ጋር ሲገናኙ ያኔ ይስሐቅ አልተወለደም፣ አልተፈጠረም። ያዕቆብ አልተወለደም፣ አልተፈጠረም።
ሌዊ አልተወለደም አልተወለደም፣ የልጅ ልጅ ልጅ ነው እሱ አስበው። ነገር ግን አስራት የሚያስወጣ ሌዊ በአብርሃም እጅ አስራትን ሰጥቷልና አለ። ለማን ነው የሰጠው? ለመልከ ጼዴቅ። ሰጪው ማን ነው? ሌዊ ነው። መልከ ጼዴቅ በተገናኘው ጊዜ አለ። መልከ ጼዴቅ ማንን በተገናኘ ጊዜ? ሌዊን ሲገናኙ ገና በአባቱ ወገብ ነበርና አለ። ኤን የሚለው ግሪከኛው ነበረ፣ was, he was፣ በአባቱ ወገብ ውስጥ ነበረ። በማን ወገብ? በአብርሃም ወገብ ውስጥ ሆኖ መልከ ጼዴቅን አገኘውና ለመልከ ጼዴቅ አስራትን ሰጠው።
ስለዚህ ስንት ዓመት gap አለ ማለት ነው በሁለቱ?
አራት ትውልድ። ያኔ ይስሐቅ አልተወለደም። ይስሐቅ ከተወለደ በኋላ ትልቅ ሲሆን አብርሃም ሞተ። ከዛ ያዕቆብ ተወለደ። ያዕቆብ ሲወለድ ደግሞ አብርሃም አሁንም የለም። ከዛ በኋላ ደግሞ ሌዊ የሚባለው ተወለደ ማለት ነው። ሌዊ ካደገ በኋላ ለመልከ ጼዴቅ አስራት ሌዊ ለመልከ ጼዴቅ አስራትን ሰጥቷል ይላል። ያኔ በህይወት ነበር ወይ በህልውና ደረጃ ነበር ወይ ነው ጥያቄው። አይ ካሉን አስራት ሰጥቶታልና ይላል። ሲሰጠው ሲገናኙ ከመልከ ጼዴቅ ጋር ሲገናኙ በአባቱ ወገብ ውስጥ ሆኖ ነው የተገናኘው ይላል። ስለዚህ ቅድመ ህልውና ነው ወይ pre-existence ነው ወይ ወይም pre-human state ነው ወይ ቅድመ ተሰግዎት ነው ወይ ይህ ነገር ብለህ ጥያቄ ታቀርባለህ ማለት ነው። አይ እዛ ጋር የሚናገረው ቁም ነገር አለ። በተስፋ ቃል የነበረውን ባርኮታልና ይላል ቁጥር 6 ላይ 7:6 ላይ ዕብራውያን። የተስፋ ቃል የነበረው ማን ነው? አብርሃም ነው። የተስፋ ቃሉ ማን ነው? በቃል ደረጃ ሲኖር የነበረው ሌዊ የሚባል ሰው ነው። ሌዊ በቃል ደረጃ ነበር እንጂ የሚኖር የነበረው በአካል ደረጃ አልነበረም። ለዛ ነው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው አለ። አየህ፣ ከመጀመሪያ የነበረው ቃል ነው አለ። ከዛ በኋላ ደግሞ የሰማነው የሚሰማ ቃል ነበር የነበረው። ዘፍጥረት 22:18 ላይ የምድር አሕዛብ ሁሉ በዘር ይባረካሉ ቃሌን ሰምተሃልና አለ። ሲሰማ የነበረው ቃል ነበር። ምን የሚል ቃል ነው? የምድር አሕዛብ ሁሉ በዘር ይባረካሉ የሚባል ቃል። ገላትያ 3:16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚነገር ግን ለዘሬ ይላል፣ እርሱም ክርስቶስ ነው አለ። ተመልከት እንግዲህ። ስለዚህ ምን አለ? ከመጀመሪያ የነበረውና የሰማነው አለ። ያ ሲነገር የነበረው ቃል ድንግል ማርያም ማኅፀን ውስጥ ስጋ ሆነ፣ ቃል ስጋ ሆነ ይላል። ከዛ ስጋ ሲሆን ደግሞ በዓይናችን ያየነው እጆቻችን የዳሰሰው እናወራለን። ሕይወት ተገለጠ አለ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ሕይወት እናወራላቸዋለን አለ። ስለዚህ የሕይወት ቃል የነበረ ሲነገር የነበረው ያ የምድር አሕዛብ በዘር ይባረካሉ የሚባለው the promised Messiah በአብርሃም በይስሐቅ በያዕቆብ ቤተሰብ ውስጥ የመጣው በቃል ደረጃ የነበረው ድንግል ማርያም ማኅፀን ውስጥ ስጋ ሆነ ማለት። ለዛ ነው ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ከዚህ ሰው ዘር አለ፣ ከዳዊት ዘር ማለት ነው፣ ከማርያም እንደ ተስፋ ቃሉ አለ ለእስራኤል መድኃኒት እግዚአብሔር ኢየሱስን አመጣ አለ። አምጪው ማን ነው? እግዚአብሔር። መጪው ማን ነው? ኢየሱስ። ከምንድን ነው ያመጣው? ከአብርሃም ከይስሐቅ ከያዕቆብ ቤተሰብ ውስጥ ነው ያመጣው። የመጣ ነው፣ ተመዞ የመጣ ነው ራሱ። ከዛ ሮሜ ምዕራፍ 9 ላይ ቁጥር 5 ላይ ምን አለ? አባቶች ለእነርሱ ናቸውና አለ። ለእስራኤላኖች አባቶች የሚባሉት ማን ናቸው? አብርሃም፣ ይስሐቅ፣ ያዕቆብ። ከእነርሱ ማለትም ከአባቶች ከአብርሃም ከይስሐቅ ክርስቶስ በስጋ መጣ አለ። ማን ያመጣው? እግዚአብሔር ነው። ስለዚህ ምን አለ? ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን አለ። ለምን? ኢየሱስን በስጋ ስላመጣ፣ ክርስቶስን ከእነርሱ በስጋ ስላመጣ ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን አሜን አለ። ከሁሉ በላይ የሆነው አምላክ ማን ነው ስንል ኤፌሶን 4:6 ላይ ከሁሉ በላይ የሚሆን አንድ አምላክ የሁላችን አባት አለን። አንድ አባት የሁሉ አባት፣ አንድ አምላክ የሁሉ አባት አለ አለ። ከሁሉ በላይ የሆነው አምላክ ማን ነው ስትል አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ የወንድ ራስ ክርስቶስ ነው፣ የክርስቶስ ራስ ደግሞ አምላክ ነው ይላል። ይሄ ራስ ማለት ምን ማለት ነው ብለህ ስትላቸው የክርስቶስ ራስ የወንድ ራስ ክርስቶስ ነው ሲባል አይ የወንድ የበላይ ክርስቶስ ነው። የክርስቶስ የበላይ ማን ነው? ከሁሉ በላይ የሆነው ማን ነው? አብ ነው። ዮሐንስ ወንጌል ምዕራፍ 10 ቁጥር 29 ላይ አባቴ ከሁሉም ይበልጣል አለ። ከሁሉም ምናልባት ከኢየሱስም አዎ፣ ዮሐንስ ወንጌል 14 28 ላይ ከእኔ አብ ይበልጣልና አለ። ስለዚህ ከሁሉም የሚበልጠው ከሁሉ በላይ የሆነው አምላክ ለዘላለም የተባረከ ይሁን። ለምን? ክርስቶስን በስጋ ስላመጣ።
ግልጽ ነው፣ ግልጽ ነው።
እሺ፣ እድል እንስጥ ለሌሎች ሰዎች።
እሺ።
ጥያቄ ያለው ሰው ካለ አንዳንድ ያሳየኝ።
እኔ ልጠይቅ ኡስታዝ ወይስ ሌላ ሰው ይጠይቅ? እም?
እሺ ጠይቂ እስከዛ።
እሺ፣ እኔ ኢሳያስ ምዕራፍ 40 ቁጥር 3 ላይ እና ማርቆስ 1:2 ላይ ያለው።
ኢሳያስ
ምዕራፍ 40 ቁጥር 3፣ ማርቆስ 1:2 እና ሚኪያስ 3:1 ላይ ያለውን ትንሽ ብታብራራልኝ።
ምንድነው ጥያቄሽ እሱ ላይ?
ትንሽ ግልጽ እንዲሆንልኝ ብዬ ነው። ጥያቄው ሳይሆን ስማረው ብዙም እንትን አላለልኝ ነው። ጥያቄው ሳይሆን ስማረው።
Okay፣ እንትን ላይ መንገድ የተጠረገለት ማን ነው የሚል ነው argument ያለው ኢሳያስ 40 ቁጥር 3 ላይ ያለው ጥቅስ ማለት ነው። የአዋጅ ነጋሪ ቃል የያህዌን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳና በበረሃ አስተካክሉ ይላል። እዚህ አንቀጽ ላይ መንገድ ጎዳና የተባለው ፍካሬ እንጂ ማሪያ አይደለም። ኢሳያስ ላይ የያህዌን መንገድ የሚጠርግለት ተነግሮት፣ አዲስ ኪዳን ላይ ግን መጥምቁ ዮሐንስ መንገድ የጠረገለት ለኢየሱስ ስለሆነ ማርቆስ 1:2 ላይ ካለው ጥቅስ ጋር ኢየሱስ ያህዌ ነው የሚል ነው argument ኡ ያለው አይደል?
አዎ፣ እንደዛ ነው።
ማርቆስ ምዕራፍ 1 ቁጥር 2 ላይ ግቢ። ማርቆስ ምዕራፍ 1 ቁጥር 2።
እነሆ መንገድ የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታዬን መንገድ አዘጋጅ፣ ጥርጊያውን አቅና እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ ኢሳይያስ እንደተጻፈ ይላል።
ሲጀመር በነቢዩ በኢሳያስ ውስጥ አይደለም ያለው፣ ትንቢተ ሚልክያስ 3:1 ላይ ነው ያለው ጥቅሱ። መንገድን የሚጠርግ መልእክተኛ በፊትህ እልካለሁ አለ። የሚረብሽ ነገር አለ። ምንድን ነው? ምን ሆነሽ ነው? የሚረብሽ ነገር ውስጥ ሆናችሁ ጥያቄ አትጠይቁ። እዚህ ቤት ስትመጡ ማለት ነው። ነፃ ሆና ቦታ አግኝታችሁ ነው መጠየቅ ያለባችሁ። ሰውንም እየረበሻችሁ በጣም irritate እያደረገ አይምሮ የሚያዞር ነገር እንትን አትበሉ። አሲ አሁን አስተካክለሽ ቦታ ነይ፣ ካልሆነ ውረጂ።
አሁንም ይባላል ኡስታዝ።
ሰላም አለይኩም።
የሚጮህ ነገር አለ። አትረብሽ ፍላጎታችን። ሰው እያወራ መሀል ላይ ጥልቅ አትበሉ። ስርዓት ያዙ። ስርዓት ማትይዙ ከሆነ ታች ሆናችሁ ማዳመጥ ትችላላችሁ። ማለት ዲሲፕሊን ላስተምራችሁ አይደለም እዚህ የተቀመጥኩት። የሚረብሽ ድምፅ ነበረው። አሁን ደህና ነው። እስቲ ክፈችው።
እሺ፣ ማርቆስ 1:2 ነው ኡስታዝ።
1:2 ላይ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ አለ። ላኪው ማን ነው?
ላኪው አብ ነው።
አዎ፣ በምን እልካለሁ አለ?
አሁን በፊትህ ነው የሚለው።
አዎ፣ በፊትህ የሚለው በማን ፊት ነው?
ሚኪያስ
ቆይ ማርቆስ 1:2 ላይ ግቢ መጀመሪያ። ማርቆስ 1:2 ላይ መጀመሪያ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ። መንገድህን የማንን መንገድ?
የኢየሱስን ነው ኡስታዝ።
አዎ፣ የኢየሱስን መንገድ በፊትህ ይላል እኮ፣ መንገድህን እያለ የተላከው መልእክተኛ ማን ነው? መጥምቁ ዮሐንስ ነው። እነሆ መንገድህን የሚጠርግ መልእክተኛዬን መንገድህን ይላል። በሁለተኛ መደብ መንገድህን እያለ የሚያወራው ማን ነው?
መንገድህን እያለ
አብ ነው የሚያወራው። ለማን ነው የሚያወራው?
ለኢየሱስ።
ለኢየሱስ ነው። ለተመልከች፣ በፊትህ እልካለሁ ሲል ደግሞ በፊትህ የሚለው በሁለተኛ መደብ በፊትህ እያለ የሚያናግረው ማንን ነው?
በሁለተኛ መደብ
ኢየሱስን። አይዞሽ አይዞሽ፣ ለእንትን ነው፣ ኢየሱስን ነው። ይኸውልሽ ምን አለ? መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ። ላኪው አብ ነው። የሚላከው መልእክተኛ ደግሞ መጥምቁ ዮሐንስ ነው። የሚላከው በመንገድህ የአንተን መንገድህን እንዲጠርግልህ ነው። በምን ፊት? በፊትህ፣ በአንተ ፊት እያለ ነው የሚለው። አሁን ትንቢተ ሚልክያስ 3:1 ላይ ግቢ።
ትንቢተ ሚልክያስ 3:1 ላይ እነሆ መልእክተኛ እልካለሁ መንገድንም በፊቴ ያስተካክላል ይላል።
በምን ያስተካክላል አለ?
እዚህ ጋር ደግሞ በፊቴ ያለ።
በፊት ያለ። ስለዚህ መጥምቁ ዮሐንስ መንገድ የሚያስተካክለው የማንና የማንን ነው?
የክርስቶስንና የአብን ነው።
አዎ። ስለዚህ እዛ ጋ ያህዌ አሁን እዛ ጋ የያህዌ መንገድ በምድረ በዳ ጥረጉ ሲባል ያህዌ የተባለው ማን ነው? አብ ነው ወይስ ወልድ?
ያህዌ የተባለው በምድረ በዳ ጥረጉ የተባለው እዛ ጋር አብ መሰለኝ።
የያህዌ የተባለው ማን ነው?
አብ ነው።
አዎ፣ በቃ እነሱ አሁን ምንድን ነው የሚያደርጉት? መንገድ የአዋጅ ነጋሪ ቃል የያህዌ መንገድ አስተካክሉ የተባለው መንገድ የተጠረገለት ማን ነው? ኢሳያስ 40 ቁጥር 3 ላይ ይጠረገለታል ተብሎ የተባለው ሲባል ያህዌ ይላሉ። ልክ አዲስ ኪዳን ላይ ደግሞ መንገድ የተጠረገለት ኢየሱስ ነው ይሉሽና ምን ያደርጋሉ? ኢየሱስ ያህዌ ነው ይላሉ። አይደለም። መንገድ የተጠረገላቸው መንገዴ በፊትህ አስተካክላለሁ የተባለው በማንና በማን ፊት ነው? በፊቴ ባለው በአብና በፊትህ በተባለው በወልድ መካከል ነው።
በክርስቶስ
ስለዚህ መጥምቁ ዮሐንስ መንገድ ለማስተካከል የመጣው የማንና የማንን መንገድ ነው?
የአብንና የክርስቶስን ነው።
አዎ፣ መንገድ ሲባል የአስፋልት መንገድ አይደለም። ራሱ ዮሐንስ ወንጌል ምዕራፍ 1 ቁጥር 6 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበር አለ። ላኪው እግዚአብሔር ነው፣ ተላኪው መጥምቁ ዮሐንስ ነው። ሉቃስ 1:76 ላይ ደግሞ አንተ ሕፃን የልዑል ነቢይ ትባላለህ፣ መንገዱን ልትጠርግ በጌታ ፊት ትሄዳለህና አለ። ስለዚህ ነቢይ ትባላለህ፣ የልዑል ነቢይ ትባላለህ ሲባል ልዑል የተባለው ማን ነው ሲባል አብ ነው። ሉቃስ 1:76 ላይ ባለው ሉቃስ 1:32 ላይ እርሱም ታላቅ ይሆናል የልዑል ልጅ ይባላል። ኢየሱስ የተባለው ልዑል ሳይሆን የልዑል ልጅ ነው የተባለው። ስለዚህ የጌታን መንገድ ልትጠርግ አለ። ጌታ የተባለው ማን ነው? አብ ነው። ሉቃስ 2:22 ላይ በጌታ ፊት ሊያቆሙት ወደ ኢየሩሳሌም ወሰዱት አለ። ወደ ማን ነው የወሰዱት?
በጌታ ፊት ሊያቆሙት ወደ ኢየሩሳሌም።
ወሳጆቹ ማን ናቸው?
አባቱና እናቱ ናቸው።
ማርያምና ዮሴፍ ወዴት ወሰዱት? ወደ ኢየሩሳሌም ወሰዱት። በማን ፊት ሊያቆሙት?
በጌታ ፊት።
አዎ። ስለዚህ ጌታ የተባለው ማን ነው?
አብ ነው።
ስለዚህ የጌታን መንገድ እንድትጠርግ አለ። ስለዚህ የኢየሱስ ማን ነው? መጥምቁ ዮሐንስ መንገድ የሚጠርገው ለማንና ለማን ነው?
ለአብና ለወልድ ማለት ነው።
ለአብና ወልድ ነው ራሱ ማለት ነው። ከዛ አንጻር ነው የሚታየው ራሱ እንጂ ሌላ ነገር አይደለም። መንገድ የሚለው ቃል በመጽሐፍ ቅዱስ ላይ የሁለቱም ነው ራሱ። የአብም የወልድም መንገድ አንድ አይነት ነው። መንገድ የተባለው ሕጉ ነው፣ ስርዓቱ ነው። ዮሐንስ ወንጌል 12:49 ላይ እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውና የምናገረውን ትእዛዝ ሰጠኝ አለ። ዮሐንስ ወንጌል 14:28 ላይ የምትሰሙት ቃል የላከኝ እንጂ የኔ አይደለም አለ። ዮሐንስ ወንጌል 17:8 ላይ ደግሞ የሰጠኝን ቃል ሰጥቻቸዋለሁና አለ። አሃ፣ ያ መንገድ የተባለው ሕጉ ቃሉ የማን ነው ማለት ነው? የአብም የወልድም ነው ማለት ነው። ስለዚህ መንገድ የጌታን መንገድ እንዲያዘጋጅ ሲባል ጌታ የተባለው የያህዌን መንገድ ነው። እንደገና ደግሞ መንገድህን ስለሚል ደግሞ ለኢየሱስም መንገዱ ነው። የሁለቱም መንገድ ነው። የሁለቱንም መንገድ የሚጠርገውና የሚያስተካክለው ማን ነው? ዮሐንስ ነው እያለ ነው ያለው። ግልጽ ነው።
አሁን ግልጽ ነው ኡስታዝ።
አይዞሽ፣ ጥያቄ መጠይቃችሁ እንዲገባችሁ ለማድረግ ነው። አትፍሩ። እሺ፣ ፍላጎታችን መቀጠል ትችላለህ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዝ፣ አሁን እኔ የገባሁት ማለት ነው አንድ የአማኒ የሆነ ወንድም ነበረኝ፣ የአክስቴ ልጅ፣ እና እሱ ቤተሰቦቻችን ነው ሙስሊም ናቸው። እሱ ግን ያው ሌላ የእናቱ ወገኖች ጋር ክርስቲያን ነበሩና እነሱ ጋር አድርጎ ብቻ አሁን ላይ ያለው እምነቱ አማኒ ነው፣ አማኝ አይደለሁም ነው የሚለው። እና ሃይማኖት ያው ክርስቲያንም ሙስሊምም አይደለሁም ነው የሚለውና አንተ ጋር ላገናኘው ስለፈለግኩ ነው። ልጁ ካጠገቤ ነው አለው።
እሺ፣ እናወራው፣ ችግር የለም።
እሺ፣ እና አናግረው። እኔ ብዙ ለማስረዳት እንትን ብዬ ነበረ። ያው እኔ በቃ እኔ አልቻልኩም እና ብዙም ያው ለመረዳትም ብቻ እሱ ጥግ ላይ ደርሻለሁ ከእምነት የለም ነው ብሎ ያለው እና እሱም ተገናኝ ሰላም ባልሆነ።
ችግር የለውም።
ሰላም ነው ኡስታዝ።
ሰላም ነው። እንዴት ነህ? ማን ልበል?
አለን። እንዴት ናችሁ?
ማን ልበል?
ያሲን እባላለሁ።
እሺ ያሲኑ። እሺ ችግር የለውም።
ያሲን ያሲን።
እሺ ደስ ብሎኛል፣ ስላወቅኩ ደስ ብሎኛል። እንግዲህ እንዳልኩ ትምህርት እውቀት የሚባለው ነገር በአንድ ምሽት የሚመጣም ነገር አይደለም። ምንም ነገር የቆየ ነው መሰለኝ የሚሰማው። እኔ ጋ ነው ችግሩ ያለው ወይስ እሱ ጋር ነው?
አይ ይሰማል፣ ይሰማል።
እኩል እኩል እያወራን አይደለም ያለ ነው፣ እየተላለፍን ነው። ኔትወርኩ ነው መሰለኝ።
እሱ ነው የሚሆነው፣ ኔትወርክ ነው የሚሆነው።
አዎ ኔትወርክ ነው መሰለኝ። አሁን ይሰማል?
ለእኔ ይሰማኛል።
በቃ አሁን እስቲ ላውራ። እሺ ኢንሻአላህ እየተላለፍን ነው መንገድ ላይ እና እንደዛ እንዳይሆን misunderstanding እንዳይፈጠር ከዛ አንጻር ነው። እንትን ነህ፣ atheism ነህ፣ atheist ነህ፣ agnostic ነህ ወይስ theist ነህ አንተ?
እኔ እንኳን የየትኛውም እምነት ተከታይ አይደለሁም፣ ግን ከሆነ ጊዜ በኋላ በፊትም ቢሆን ያን ያክል ጥልቅ የሆነ እምነት የለኝም። በፊትም ቢሆን ከክርስቲያን ቤተሰቦች ጋር ስኖር ማለት ነው። አሁን ከጊዜ ቆይታ በኋላ በፊትም ያው ያን ያህል እምነቱ ውስጥ አልነበርኩም። አሁን ግን ጭራሽ ወደ አለማመን ግን የሆነ አሁን ለአንተም confuse እንዳላደረገ የሆነ ኃይል እንዳለ ይሰማኛል። Feel ባላደርገውም ግን የሆነ እምነቱ ግን የለኝም። ማለት እንደዚህ ይደረግልሃል ብትለኝ አሁን እኔ የሆነ እቸገራለሁ ለማመን ማለት ነው። እና ከዛ በኋላ ምን ብዬ ውሳኔ ላይ ደረስኩኝ፣ ወይ በእስልምና ወይ ረሱል በገባቸው ልክ እኔ ሊገባኝ ይገባል። ክርስትናም ከሆነ ደግሞ ልክ ቅዱስ ጳውሎስን በመንፈስ ቅዱስ በመብረቅ መልክ መታው የሚል ጥቅስ አንብቤያለሁ እና በዛ ደረጃ ካልሆነ እኔ እንግዲህ ሃይማኖት ላይ ተስፋ ቆርጫለሁ። ከዛ ደግሞ ሲቀጥል ዓለም ላይ ያሉ ሃይማኖቶችን በሙሉ ሰው discover አድርጎ ነው ወይ እምነትን የሚከተለው ነው። አሁን ምሳሌ እስልምና ላይ መጀመሪያ ማወቅ ነው መጀመሪያ ማለት ነው እስልምና ላይ። ክርስትና ላይ ስትመጣ ደግሞ ማመን ነው። ገብቶሃል? እስልምና ላይ አውቀህ ነው የምታምነው፣ ክርስትና ላይ አምነህ ነው የምታውቀው። ምክንያቱም ያመነ የተጠመቀ ይድናል ነው የሚለው። ያመነ መጀመሪያ ማመን አለበት ማለት ነው። You have to believe first፣ ከዛ በኋላ ነው የምታውቀው። እና ሌሎች አሁን እስልምና ማወቅ አለብን ፈጣሪን፣ የፈጣሪን ሕልውና ማወቅ አለብን። የትኛውም ጥያቄ ይፈቀዳል እስልምና ላይ፣ ይሄ ጥሩ ጎኑ ነው። ሲቀጥል ደግሞ ማወቅ አለብን ካልነ ዓለም ላይ ያሉ ሃይማኖቶችን በሙሉ discover አድርገን ነው ወይ እየተከተልን ያለ ነው ነው የኔ ጥያቄ።
ትክክል። Commentator ኦች ምናልባት ያልገባቸው ልጆች ስላሉ ፍላጎታችን የሚለው account የሙስሊም ነው። ይሄ አሁን እያወራኝ ያለው ልጅ ግን just ሙስሊም አይደለም እና እንድታውቁ ማለት confused እንዳትሆኑ ማለት ነው። Misunderstanding እንዳይኖር ማለት ነው። ከዚ I think እኔ የምነግርህ ነገር ምንድን ነው፣ ረጋ ብለህ ጊዜ ሰጥተህ እንድታጠና ነው ራሱ normal። አሁን ምንድን ነው የምናደርገው? መጀመሪያ እውቀት ነው አይደል የሚቀድመው ከውይይትም ከምንም። ጥያቄ አለ ወይ ምናምን ብዬ እንዳልልህም በእስልምና ዙሪያ ላይ ብዙ detail የሆኑ ነገሮችን ያነበብካቸው ነገሮች የሉ። Link እንስጥህና እዛን link ላይ ግባና ያንን link ይኸውና ጽሁፎችን በአጠቃላይ አያቸውና አብዛኛው atheist ኦች የሚባሉ ልጆች መጥተው የእኛን link ገብተው አይተውት ምን ብለው ጎብኝተውት ወዲያው ወደ እምነት ይመጣሉ። ራሱ ጥሩ progress ነው ያላቸው፣ ጥሩ ሂደት ነው ያላቸው፣ ጥሩ ለውጥ ነው ያላቸው። ስለዚህ አሁን ምንድን ነው የምናደርገው መሰለ፣ ከኔ ጋር ግን contact አድርገኝ በተቻለ አቅም ማለት ነው። Messenger አለ?
Okay። Messenger አልጠቀምም። ይሄ ጓደኛዬ ስልክ ነው።
እሺ፣ ምንድን ነው የምትጠቀመው?
እኔ ብዙም social media አሁን ላይ አልጠቀምም።
ምንድን ነው የምትጠቀመው? ምን ትጠቀማለህ? ቴሌግራም ትጠቀማለህ ወይስ ምንድን ነው የምትጠቀመው?
ቴሌግራም እጠቀማለሁ።
በቃ ቴሌግራም ቁጥርህን ስጠኝ ለእኔ።
እሺ።
ዛህራ አለሽ? አይ፣ ዛህራ እንኳን ዛህራ አለሽ? አሰላሙ አለይኩም። ዛህራ busy ናት። አሲያ አለሽ?
አቶ መሕመሪ አለ አለ ኡስታዝ።
ለአሲያ ስጣት ስልክህን። አሁን በውስጥ መስመር ግባና add አድርጊው፣ follow ተደራረጉና ስልክህን ለእሷ አስቀምጥላትና እኔ contact አደርግሃለሁ። በተረፈ አሲያ የ link ኡን ስጭው፣ የእንትኑ ማለት ነው የማህደሩን link ስጭውና እዛ ላይ አንብብና እንዳልኩ ነው። በአንድ ምሽት አሁን ያለ ጥያቄ ዝም ብሎ ማውራትም ትንሽ እንትን ይላል፣ ይከብዳል። አንዳንድ ጊዜ ማለት አንተ ጀርባን እየበላህ እግር ላይ እንደማከክ ነው የሚቆጠረው ዝም ብሎ ማውራት። አሁን አንዳንድ ሰዎች ዝም ብለው ያወራሉ። አንተም የምፈልገው ፍላጎት፣ ጥያቄ ምናምን ነገር ይለያያል። ስለዚህ በአንተ ጥያቄ ላይ based እንዲሆን የሆነ ነገር sense እንዲያደርግህ ምንም አሁን በማታውቀው ነገር ዝም ብሎ ማውራቱ፣ ዝም ብሎ argue ማድረጉ፣ ዝም ብሎ መሟገቱ ጥቅም የለውም። ስለዚህ በተቻለ አቅም ምንድን ነው የምታደርገው? ግባና ኤው እኔም ደግሞ በግል አገኘሃለሁ ኢንሻአላህ። እሺ።
እሺ ኡስታዝ አመሰግናለሁ። እሺ።
እሺ፣ ለእንግዳ ቅድሚያ እንስጥ። ዳንኤል ይሰማል?
አዎ ይሰማል፣ ይሰማል። ትምህርቱ ደስ ስላለኝ ነው የገባው። እግዚአብሔር ይመስገን። እንዴት ናቸው?
ጨዋ ጨዋ እኮ ነህ ራሱ። አሁን ሰዎች አንዳንዴ ይገቡና ሰዎች እያወሩ መሀል ላይ ይረብሻሉ፣ ይበጠብጣሉ። አንተ ግን እስካሁን ድረስ እኛ ስናወራ መሀል ላይ ባለመግባትህ አላህ ይስጥልን፣ አላህ ያክብርልን።
አሜን አሜን።
እሺ ጥያቄ አለ ወይስ እንጠይቅህ? ጥያቄ እንጠይቅህ ይቻላል?
ጥያቄ መጠየቅ ይቻላል። እኔ ጥያቄ የለኝም፣ ከቻልኩ መልሳለሁ።
እሺ ችግር የለውም። ራሱ ይሁዳ ምዕራፍ 1 ቁጥር 3 ላይ ግባ።
እሺ። ይሁዳ
ምዕራፍ 1
ምዕራፍ 1
ቁጥር 3 ላይ።
እሺ ላንብብ።
አንብበው።
Okay። ወዳጆች ሆይ፣ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኋችሁ
አዎ፣ ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ይላል። አንደኛ ቅዱሳን የተባሉት እነማን ናቸው? የተሰጣቸው ሃይማኖት ምንድን ነው? መቼ ነው የተሰጣቸው? አንድ ጊዜ የተሰጣቸው መቼ ነው? ሶስት ጥያቄ ነው።
ለቅዱሳን የተሰጠው ነው በክርስቶስ ኢየሱስ ለዳኑት ነው የሚመስለኝ እዚህ ላይ።
እስቲ ደሊል ማስረጃ፣ ቅዱሳን የተባሉት በክርስቶስ የዳኑት ናቸው የሚለውን ነገር ከአውዷ ለቅዱሳን አንድ ጊዜ ለተሰጠ የሚለው ነገር ምናልባት እሱ ላይ ሐዋርያትና ነቢያት ናቸው በሚለው ያዘውና ኤፌሶን 3:7 ነው 9 ላይ ታገኘዋለህ።
ለክርስቶስ
በቅዱሳን ነቢያትና ሐዋርያት ይላል። ቅዱሳን ነቢያትና ሐዋርያት የተገለጠ ይላል። ስለዚህ ቅዱሳን የሚለውን ተወውና ለቅዱሳን አንድ ጊዜ የተሰጠ ሃይማኖት ሲል መቼ ነው የተሰጣቸው? ለቅዱሳን የተሰጣቸው ሃይማኖት ምንድን ነው?
ኢየሱስ ክርስቶስ ነው።
No፣ እሺ፣ መቼ ነው የተሰጣቸው? ለቅዱሳን ነቢያትና ሐዋርያት የተሰጣቸው መቼ ነው? የአንድ ሃይማኖት?
ያ ኢየሱስ ክርስቶስ ከማረጉም በፊት በዮሐንስ ወንጌል ምዕራፍ 16 ላይ የሰጣቸው።
መቼ ነው የተሰጣቸው ነው የጠየኩ። መቼ ነው የተሰጣቸው? ያ አንድ ሃይማኖት ለሐዋርያቶችና ለነቢያት የተሰጣቸው። ለሐዋርያቶቹ እሺ ዮሐንስ ወንጌል 16 ላይ ነው። አሁን ለነቢያቶቹ ደግሞ መቼ ነው የተሰጣቸው የአንድ ሃይማኖት? ከዛ የአንድ ሃይማኖት
ጳውሎስም በሐዋርያትና በነቢያት መሰረት ታንጸናል ይላል።
ገባኝ።
እንግዲህ ነቢያት ስለ ኢየሱስ ክርስቶስ
ሐዋርያትና ነቢያት ስለ መሰረት ነው የጠየቁ። እኔ ያልኩ ስለ ሃይማኖት ነው የተጠየቅኩ እና ሃይማኖቱ ለነቢያቶቹ የተሰጠው መቼ ነው? ለሐዋርያቶቹ አንተ እንዳልከው ዮሐንስ 16 ላይ አልከኝ ወይ በአዲስ ኪዳን አልከኝ። ለነቢያቶቹ ያ አንድ ጊዜ የተሰጠው ሃይማኖት መቼ ነው የተሰጠው? አንድ ጊዜ ከተሰጠስ ዮሐንስ ወንጌል ምዕራፍ 16 ላይ ከተሰጠ ለሁለተኛ ጊዜ ነው የተሰጠው የሚለው መጽሐፉ አንድ ጊዜ ነው የተሰጠው ነው የሚለው። አንድ ጊዜ ነው የተሰጠው ነው የሚለው። አንድ ጊዜ ከሐዋርያት እና ለነቢያት ከሆኑ ቅዱሳን የተባሉት ለቅዱሳንም ለሐዋርያትም የተሰጠው አንድ ሃይማኖት ነው። ኤፌሶን 4:4 ላይ ያ አንድ ሃይማኖት አንድ ጊዜ ነው የተሰጠው ይላል። መቼ ነው የተሰጠው ያ አንድ ሃይማኖት?
ያው እዚህ ላይ ማውቀው ምንድን ነው፣ ነቢያት ሁሉ ስለ ኢየሱስ ክርስቶስ መስክረዋል፣ ተንብየዋልም ተናግረዋልም። ስለዚህ especially ኢሳያስ 53 ላይ የተናገረው ቃል ሙሉ በሙሉ ስለ ኢየሱስ
የተሰጠው መቼ ነው? መቼ ነው የተሰጠው ነው ጥያቄው። መቼ ነው የተሰጠው? ለቅዱሳኑ መቼ ነው የተሰጠው? Time ኡ መቼ ነው? እሱን ነው የፈለግኩት። የመጀመሪያው አንድ ጊዜ ስለሚል ጊዜ ነው ታሳቢ አድርጌ የጠየቅኩት እና መቼ ነው የተሰጠው?
ምናልባት ስለ ኢየሱስ ክርስቶስ በቃሉ ላይ የሚናገረው ያው ከዘፍጥረትም ጀምሮ ነው። ግን ምናልባት
ስለዚህ ከአዳም ጀምሮ ነው የሚሆነው።
ከአዳም ጀምሮ ነው። አዎ።
በቃ እሱን ያስማማኛል። አሁን ከአዳም ጀምሮ አንድ ሃይማኖት ከነበረ የአንድ ሃይማኖት አንድ ጊዜ ከተሰጠ ያ ሃይማኖት ምንድን ነው?
ኢየሱስ ክርስቶስ ነው።
እስቲ ማስረጃ፣ ሃይማኖት ኢየሱስ ነው የሚለው ማስረጃ።
ማለት ኢየሱስ ክርስቶስ ራሱን መስዋዕት ሊያደርግ ነው የመጣው።
ገባኝ። እሱ አዎ፣ ግን ሃይማኖት የተባለው ኢየሱስ ነው የሚል ነገር ማስረጃ ስጠኝ። ምናልባት eisegesis እንዳይሆን ከኪሳችን እንዳይሆን አሁን ወደፊት ሰው ቢጠይቀኝ ራሱ ሃይማኖት የተባለው ኢየሱስ ነው ብዬ ሳስተምር ከየት አመጣው ሲሉ እንዳይል ነው ዳንኤል እኔ ቤት ገብቶ አንድ ቀን ሲያወራ ሰምቼው ነው አይደለም። መቼም ደሊል ያስፈልጋል፣ evidence ያስፈልጋል። ስለዚህ ሃይማኖት ኢየሱስ ነው የተባለው የሚለውን ነገር ማስረጃ ስጠኝ።
እኔ ያው ሃይማኖት የሚለውን ቃላቱን በሃይማኖት በሚለው ብቻ ነው የሚይዘው እንጂ ስለ ኢየሱስ ክርስቶስ ምስክርነት መጥምቁ ዮሐንስም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ያለው፣ እሱ ሊልቅ እኔ ሊያንስ ይገባኛል ያለው፣ ከኔ በፊት ነበረ ያለው ኢየሱስ ክርስቶስ መዳኛ መንገድ ነው። ኢየሱስ ክርስቶስ መዳኛችን ስለሆነ ሃይማኖታችን ነው። ምናልባት የቃላት ልዩነት ካልሆነ በስተቀር ለእኔ የሚገባኝ የዳንኩበት እምነት የኢየሱስ ክርስቶስ ሞትና ትንሣኤ የሰጠኝ የስሙ የዘላለም ሕይወት ለእኔ ሃይማኖቴ ነው። ስለዚህ
ዮሐንስ ወንጌል ዳንዬ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ የዓለምን ሁሉ የሚያስወግድ የእግዚአብሔር በግ የተባለው ኢየሱስ በግ መሆኑን የሚያሳይ እንጂ ሃይማኖት መሆኑን የሚያሳይ በኃይለ ቃል የለም፣ ሽታው የለም። ሃይማኖት የሚለው ቃል ስትመለከተው ሐዋርያት ሥራ 6:7 ላይ የእግዚአብሔር ቃል እየሰፋ ሄደ፣ በኢየሩሳሌም የደቀ መዛሙርቱ ቁጥር እጅግ እየበዛ ሄደ፣ ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆኑ ነው የሚለው። ሃይማኖትን ከክርስቶስ ለይቶ ነው የሚያስቀምጠው ራሱ ማለት ነው። እንደገና ደግሞ ቆይ አንዴ፣ ሐዋርያት ሥራ 14:27 ላይም ለአሕዛብ የሃይማኖት ደጅ እንደከፈተላቸው ተናገሩ ይላል። አንደኛ ቆሮንቶስ 16:13 ላይ ንቁ በሃይማኖትም ቁሙ ይላል። ኢየሱስ ሃይማኖት ነው የሚል ጥቅስ እስካሁን አላየውም ራሱ፣ አላየውም ራሱ፣ እስካሁን ድረስ አልሰጠኸኝም ራሱ። ገላትያ 6:10 ላይም እንደዛ ነው የሚለው፣ የሃይማኖት ቤተሰቦች መልካም እናድርግ ይላል ለሃይማኖት ቤተሰቦች። ስለዚህ ሃይማኖት የተባለው ክርስቶስ ከሆነ ለክርስቶስ ቤተሰቦች መልካም እናድርግ ማለት አይደለም። ኤፌሶን 4:5 ላይ አንድ ጌታ ካለ በኋላ አንድ ሃይማኖት ይላል። አንድ ጌታ የተባለው ማን ነው? አንድ ጌታ የተባለው ማን ነው? እዚህ ጋር ኤፌሶን 4:5 ላይ ኢየሱስ። አንድ ሃይማኖት የተባለው ማን ነው? ኢየሱስ። እንዳንተ አንድ ኢየሱስ፣ አንድ ኢየሱስ፣ አንድ ጥምቀት ያስኬዳል?
አንዲት ጥምቀት፣ አንዲት ጌታ።
ያስኬዳል። አንድ ኢየሱስ፣ አንድ ኢየሱስ፣ አንዲት ጥምቀት ያስኬዳል? በአንተ እንትን ሃይማኖት ኢየሱስ ነው። ሃይማኖት የሚለው ቃል ኢየሱስን ያመለክታል አልክ። አንድ ጌታ ሲል አንድ ኢየሱስ፣ አንድ ሃይማኖት ሲል አንድ ኢየሱስ፣ አንድ ኢየሱስ፣ አንድ ኢየሱስ፣ አንዲት ጥምቀት ያስኬዳል?
አንዲት ጌታ፣ አንዲት ጥምቀት፣ አንዲት መንፈስ ነው የሚለው።
አይደለም። አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት ይላል። አንድ ጌታ የተባለው ኢየሱስ ከሆነ፣ አንድ ሃይማኖት የተባለው ኢየሱስ ከሆነ፣ ከዛ በኋላ አንድ ኢየሱስ፣ አንድ ኢየሱስ፣ አንድ ጥምቀት ማለቱ ነው ጳውሎስ።
እንዴት ነበረ የሚለው? እስኪ።
ዮሐንስ የኤፌሶን ምዕራፍ 4 ቁጥር 5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት አለ ነው የሚለው። ስለዚህ አሁን እዚህ ጋር አንድ ጌታ የተባለው ኢየሱስ ከሆነ፣ አንድ ሃይማኖት የተባለው ክርስቶስ ከሆነ፣ አንድ ጥምቀት የተባለው ደግሞ ጥምቀትም ከሆነ፣ አንድ ኢየሱስ፣ አንድ ኢየሱስ፣ አንዲት ጥምቀት ያስኬዳል? አንተ እንደምትለው።
እዛ ቦታ ላይ በደንብ research አላረኩትም። በደንብ በእንደዚህ አይነት መልኩ።
ስለዚህ ምንድነው መሰለ፣ ኢየሱስ ሃይማኖት የተባለበት ቦታ የለም። ሃይማኖት የምትጸናበት አንቀጸ እምነት ነው ራሱ። ቆላስይስ ምዕራፍ 1 ቁጥር 23 ላይ ብትመለከተው በሃይማኖት ጸንታችሁ ብትኖሩ ይሆናልና አለ። ቆላስይስ 2:7 ላይም እንደዛ ነው የሚለው፣ ስር ሰዳችሁ በእርሱ ታነጹ እንደተማራችሁትም በሃይማኖት ጽኑ ነው የሚለው። አንደኛ ጢሞቴዎስ 3:6-9 ላይ ደግሞ የሃይማኖት ሚስጥር የሚይዝ መሆን ይገባዋል አለ ኤጲስቆጶስ። ስለዚህ ሃይማኖት ማለት አንቀጸ እምነት ነው። ዶግማው ሃይማኖት ይባላል ራሱ። ገብቷል። ሃይማኖት የምትለው ነገር የምታምንበት ነው። እምነትና ሃይማኖት ልዩነታቸው ምንድን ነው? እምነት የምታምነው ነው። የምታምነው principle ደግሞ ምን ይባላል? ሃይማኖት ይባላል ማለት ነው። የምታምነው አውቀህ የምታምነው principle ኡ ምን ይባላል? ሃይማኖት ይባላል። ለምሳሌ በኢስላም ዲን የሚለው ቃል አለ። ዳነ ማለት ነው፣ ፈረደ ከሚል ይመጣል። ዲን ማለት ፍርድ በሚል ይመጣል። ለምሳሌ የፍርዱ ቀን ባለቤት ለሚለው ማለት ነው። የፍርዱ ቀን ፍርድ ለሚለው ቃል ራሱ የገባው ቃል ዲን ነው ራሱ። ዲን የሚለው ነገር ህግ በሚል ይመጣል። ሱረቱ ዩሱፍ ምዕራፍ 12 ላይ። ዲን የሚለው ነገር ሃይማኖት በሚል ይመጣል። ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ። ስለዚህ ሃይማኖት እዛ ጋ እንትን ላይ ይሁዳ ምዕራፍ 1 ቁጥር 3 ላይ ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ተጋደሉ ሲል አንድ ጊዜ የተሰጠው መቼ ነው ስል ለቅዱሳን ነው የተሰጠው ይላል። መቼ ነው የተጀመረው? ከአዳም ነው የተጀመረው። ከአዳም ጀምሮ የተሰጠ፣ በአዳም ጊዜ የተሰጠ ሃይማኖት አንድ ሃይማኖት አለ ብሎ ደግሞ ኤፌሶን 4:4 ላይ 4:5 ላይ ተነግሮናል። ይሄ አንድ ሃይማኖት ማን ነው ስለ ኢየሱስ ነው አልከኝ። ምንድን ነው ብዬ ስለ ኢየሱስ ሃይማኖት ስለመሆኑ ማስረጃ እስካሁን አልሰጠኸኝም ራሱ።
ሃይማኖት ከሚለው definition ጋር አያስኬድም። ስለዚህ ያ ሃይማኖት ምንድን ነው? ራሱ ምንድን ነው? ያ ሃይማኖት እከሌ ነው የሚለው ነገር ምንድን ነው የተገለጸው? ምንድን ነው ያ ሃይማኖት?
ያ አሁን እያወራኝ ባለው መልክ ያመንበት ያው የኖርንበት እምነታችን ነው ማለት ነው። ምክንያቱም ጳውሎስም ሃይማኖትን ጠብቄያለሁ ነው ያለው። ስለዚህ ጳውሎስ የጠበቀው ሃይማኖት ስለ ክርስቶስ ነው ጀምሮ ጨርሶ የሄደው እና
ምንድን ነው ያ ሃይማኖት ራሱ? ሃይማኖቱ አልተገለጸም። ራሱ ምንድን ነው ያ ሃይማኖቱ? ሃይማኖት አሁን ለምሳሌ አሁን በቁርአን ሃይማኖት ዲን አለ፣ አላህ ዘንድ ዲን አለ የሚለው ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 19 ላይ አላህ ዘንድ የተወደደ ሃይማኖት ኢስላም ነው ብሎ ነው ያስቀመጠው። ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 85 ላይ ከኢስላም ውጪ ሌላ ሃይማኖት የሚፈልግ በመጨረሻ ዓለም ከከሳሪዎቹ ነው ይላል። ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ አላህ ሰዎችን የፈጠረበት ሃይማኖት ይላል። ሰዎችን የፈጠረበት ሃይማኖት ዲኑል ኢስላም እንደሆነ ነው የሚናገረው። ከአደም ጀምሮ በሱረቱ ሀጅ ምዕራፍ 22 ቁጥር 77 ነው 79 ላይ ምን ይላል? ከዚህ በፊት አላህ ሙስሊም ብሏችሁ ሰይሟችኋል አለ። ከዚህ በፊት የሚለው ከዚህ በፊት ለአደም ኪዳንን አወረደ ይላል አላህ። ለአደም ኪዳንን ባወረደበት ሰዓት ላይ ነው ኢስላም የሚለውን ሃይማኖት አድርጎ ያስቀመጠው፣ በግልጽ ተቀምጧል። እኔ ጠየኩ ጥያቄ ለቅዱሳን አንድ ጊዜ ለተሰጠ ሃይማኖት ስለሚል ያ ሃይማኖት according to Bible biblical በሆነ መልኩ ማን ነው? ምንድን ነው ያ ሃይማኖት?
I don't know። በእኔ በኩል ያው በሃይማኖት መልክ ስለማልጠብቀው ግን ያው ኢየሱስ ክርስቶስን እኔ ሃይማኖትም እምነትም መዳንም ብዬ ነው ለራሴ የሚይዘውና እንጂ በዚህ በሃይማኖት መልክ በሌላ መልኩ ምናልባት ዛሬ የሚማረው ይኖረኛል እንጂ ያስኩት ነገር የለም።
ችግር የለውም። አይ ችግር የለውም። እኛ እንደ እንትን ነው፣ ክርስትና የሚባል ሃይማኖት ነው የእናንተ ሃይማኖት፣ ሃይማኖታችሁ ክርስትና ነው። ግን ክርስትና የሚለው ቃል ከጊዜ በኋላ ነው እንትና አግናጤዎስ ነው ለመጀመሪያ ጊዜ ክርስትና የሚለውን ቃል የተጠቀመው። የሃይማኖቱ ስም ክርስቲያን፣ እናንተ ክርስቲያን ትባላላችሁ፣ ሃይማኖታችሁ ደግሞ ክርስትና ይባላል። ክርስትና የሚለውን Bible ላይ አናገኘውም። ሃይማኖታችሁ ምን እንደሆነም ራሱ የተጠቀሰ ነገር የለም፣ የተጠቀሰ ነገር የለም። ሃይማኖታችሁ ምንድን ነው የሚለውን ነገር በእናንተ መጽሐፍ ምንም የተገለጸ ነገር የለም፣ ግልጽ አይደለም ራሱ። ያንን ለማለት ነው። ጥያቄ ተመልሶልኛል። አመሰግናለሁ ዳንኤል። ልድገም ሌላ አንድ ጥያቄ።
ደስ ይለኛል። በጣም እየተማርኩበት ነው። ቆንጆ ነው።
እሺ፣ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ግባ።
አንደኛ ቆሮንቶስ ምዕራፍ
5 ቁጥር 7።
ቁጥር 7 ላንብብ።
አንብብ።
እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዶልናልና።
ማንን ትሆኑ ዘንድ አለ?
አዲሱ እርሾ ትሆኑ ዘንድ።
አይደለም፣ በደንብ አንብቡ።
ከሰባት እንግዲህ ያለ እርሾ እንዳላችሁ አዲሱ ሊጥ የሆኑ ዘንድ አሮጌውን እርሾ አስወግዱ።
አዲሱን አዲሱን ሊጥ ማለት ነው። እና ሰው እንዴት ነው ሊጥ የሚሆነው? አዲሱ ሊጥ የተባለው ማን ነው? ማንን ትሆኑ ዘንድ አለ?
አዲሱ ሊጥ ትሆኑ ዘንድ።
አዎ፣ ትሆኑ ዘንድ። ያ ሊጥ ማን ነው?
ምናልባት ሊጥ የሚለው እንግዲህ fresh ነቱ ነው የሚያሳየው። ገና እርሾ አልገባ።
እኮ ማን ነው የአዲሱ ሊጥ?
እኔ ይህንን context በደንብ አይቼው አላውቅም። አዲሱ ሊጥ ያው በክርስቶስ ያመኑና የዳኑ ናቸው።
እኮ አዲሱን ሊጥ ትሆኑ ዘንድ ነው የሚለው። ያ አዲሱ ሊጥ የተባለው ማን ነው?
አዲሱ ሊጥ ኢየሱስ ክርስቶስ ነው። በዚህ context
ሊጥ ነው። ኢየሱስ አዲሱ ሊጥ የተባለበት ከምን አንጻር ነው?
ምንም ያልተቀላቀለ ምንም ያልተጨመረ።
እኮ ኢየሱስ አዲስ ነው።
ያ ማለት ሰዎች በራስ የሆነ ከሰው የሚጨመር ጽድቅ ሳይኖር በክርስቶስ ጽድቅ ብቻ የምንድንበት ማለት ነው።
አይ እኔ እርሾና ሊጥ ሲል literally አላየውም። ቃል በቃል የሚወሰድ ሊጥ ሳይሆን ያው ትርጉም አለው። እርሾ የሚለው ነገር እንትን ያለ እርሾ እንዳላችሁ አዲሱ ሊጥ ትሆኑ ዘንድ ሲል እዛ ጋር አለ። በቅንነትና በእውነት ቂጣ በዓል እናደርግ እንጂ በአሮጌው እርሾ በክፋትና በግፍ እርሾ አይደለም ይላል። እርሾ የሚባለው፣ አሮጌው እርሾ የሚባለው ክፋትና ግፍ ነው ብሎ ነው ያስቀመጠው ራሱ ማለት ነው። ስለዚህ እዚህ ጋር ምንድን ነው ያደረገው? አሮጌ እርሾ ካለ እዚህ ጋር እርሾ አሮጌውን እርሾ አስወግዱ ከተባለ አዲሱ እርሾ ምንድን ነው?
ምናልባት የጸጋ ስጦታ ሊሆን ይችላል። አሁን ይሄ አሮጌው እርሾ ቂም፣ በቀል፣ ክፋት ከሆነ
እሺ፣ አዲሱ እርሾ ምንድን ነው?
አዲሱ ደግሞ በክርስቶስ የሚገኝ የጸጋ ስጦታዎች ሊሆኑ ይችላሉ። ክፍሉን ግን በደንብ አላየሁትም።
አዲሱ ሊጥ ግን ያለ እርሾ ነው ያለው ነው የሚለው። እርሾ የለውም ይላል።
ያ እሱን እኮ ነው፣ ኃጢአት የለውም ማለት ነው።
ስለዚህ አዲሱ ሊጥ የተባለው ማን ነው?
ያው በዚህ context አሁንም ኢየሱስ መሆኑ ነው።
እሺ፣ ኢየሱስን አንተ መሆን ትችላለህ?
እንዴት ሆኜ ነው መሆነው?
ታዲያ አዲሱ ሊጥ ትሆኑ ዘንድ ይላላ።
እኛ ንጹሐን ትሆኑ ዘንድ ለማለት ነው።
አዲሱ ሊጥ ትሆኑ ዘንድ ነው የሚለው።
No፣ ንጹሐን ለማለት
ስለዚህ አዲሱ ሊጥ የሚለው ንጹሐንን ነው ወይስ ኢየሱስን ነው?
ቅዱሳን holy ንጹሐን እንድትሆኑ ለማለት ነው እንጂ ማለት ኢየሱስ ክርስቶስ ይሄ ጥያቄው ማይድማ ምልህ ይህ ጥያቄው ማይድማ ለምን አሁን የሆነ ሰው ብድግ ብሎ ኢየሱስን እሆናለሁ ብል ምን ማለት ነው?
ስለዚህ አዲሱ ሊጥ የሚለው ኢየሱስን ነው? አዲሱ ሊጥ የሚለው ኢየሱስን ነው ወይስ ንጹሐንን ነው?
ኢየሱስን እሆናለሁ ማለት ኢየሱስ ተሰቀለ
እኮ አዲሱ ሊጥ የተባለው ኢየሱስ ነው ስላልከኝ ነው። አሁን የምትመልሰው አጠቃላይ የምትመልሰው ዳንዬ ምንድን ነው? ያላጠናውን ነገር ነው፣ በግምት ነው የምትመልሰው።
No፣ በግምት መሆን የለበትም። ለምን መሰለህ? ይህንን ክፍል በዚህ ክፍል ብቻ ፍልስፍና ባረገው ለደህንነት የተወሰነ ይሄ ክፍል ብቻ አይደለም። ይሄ የደህንነት ቃሎች አንዱም አይደለም።
እኮ
ይሄ ቃል የተጻፈውም ቃሉም የተጻፈው ለአይሁድ ነው፣ ለእኔ አይደለም።
በነገራችን ላይ ጥያቄው አዲስ ነው።
ቃሉ ራሱ የተጻፈው ለአይሁዶች ነው።
ገባኝ። ግን አሁን አንተ የራስን ትርጉም አትስጣ። የተለያየ ነገር ነው እያልከኝ ያለው።
No፣ የራስን ትርጉም አልሰጠውም። Context ኡ ስለ ሊጥና ስለ እርሾ ከመጣን እርሾ ምንድን ነው? ከዚህ ጋር ክፍል ወይም ክፍሉን ሙሉን ምዕራፉን አንብቤ ላብራራልህ። ሙሉ ክፍሉን አንብቤ ቃል በቃል ከጠየቀኝ ግን ስለ ሊጡ ሊጡን የሚመስለውን ይመልሳለሁ።
እኮ ገና ነው አጥናው እንጂ ማለት ገና
ስለ እርሾ እርሾ የሚመስለውን ነው የሚመልሰው።
እሺ፣ አሮጌውን እርሾ አስወግዱ ሲል አዲሱ እርሾ ምንድን ነው?
ቃል በቃል ነው የጠየቀኝ። እ?
አሮጌው እርሾ ሲል
ይኸውልህ፣ ያ ቃል በቃል ከጠየቀኝ እርሾ ምንድን ነው? ሊጡ ምንም እስካልገባ ገና እንደ ቦካ ያለው ነው የመጀመሪያ definition ኑ ሊጡ።
አሮጌው እርሾ ይላል እና አሮጌው እርሾ ሲል አዲስ አለ ማለት ነው።
እርሾ ከሆነ ደግሞ ቆይ ቆይ እርሾ ቆይ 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 እርሾ ከሆነ ምን የሚያደርግ ነው? ሊጡን የሚቀይር ነው። የሊጡን ማንነት የሚቀይር፣ የሚያቦካ፣ የሚያፈላ ነው።
በቃ ገብቶኛል። እሱን እኮ ገባኝ እኮ፣ ሊጥና እርሾ እኔ በደንብ አውቃለሁ። ራሱ normal normal
እኔንም እኮ ከዛ ነው አሁን እኔ ሊመልስልህ የሚችለው በሊጡና በእርሾ ብቻ ነው። ምክንያቱም ይህን ክፍል ጥናት አላደረኩትም በሌላ context።
እኔ አውቀዋለሁ። ሊጥና እርሾ አውቃለሁ። እዚህ ጋር የተጠቀሰው ሊጥና እርሾ figurative ነው፣ illustrative ነው። Literally የሚወሰድ ወይም solid የሚወሰድ ነው ብዬም አላምንም። ራሱ እኔ የጠየቅኩ ጥያቄ አሮጌ እርሾ እዛ ጋር የተቀመጠው ክፋትና ግፍ ከሆነ አዲሱ እርሾ ምንድን ነው ነው ጥያቄው።
አዲሱ እርሾ ምናልባት የክፋትና የግፍ ተቃራኒ የጸጋ ስጦታዎች፣ እግዚአብሔርን መፍራት፣ ቅድስና፣ ንጽህና
አዲሱ ሊጥ ደግሞ እርሾ የለውም ሲባል አዲሱ እርሾ የሆነው ቅድስናና ጽድቅ የሚባል ነገር የለውም ማለት ነው።
አዲሱ ሊጥ ህይወት ነው። አዲሱ ሊጥ ህይወት ነው፣ ህይወት ነው፣ የሚኖር ህይወት እ?
እኮ ምን የለውም አለ? ምን የለውም አለ? ምን የለውም አለ አዲሱ ሊጥ?
እርሾ የለውም አለ።
ስለዚህ አዲስ እርሾ የለውም ማለት ነው።
Come again?
አዲሱ እርሾ የለውም ወይስ አለው? አዲሱ ሊጥ?
አዲሱ እርሾ የሌለው እኮ ነው ያለው ገና ሲጀምር ራሱ።
እኮ እርሾ ከሌለው አዲስ እርሾ የለም ማለት ነው።
Yes፣ 100%።
አዲስ እርሾ ከሌለ ታዲያ አሮጌ ለምን አለው?
አሮጌ ያለፈውን ነው እንጂ ለአሁኑ ለአዲሱ እርሾ አይደለም።
አሮጌ አንድ ነገር ይኸውልህ፣ አሮጌ የሚባለው አዲስ ነገር ሲመጣ ነው አይደል?
እኮ።
ዕብራውያን ምዕራፍ 8 ቁጥር 17 ላይ አዲስ በማለቱ ፊተኛዎቹን አስረጅቶታልና። አሮጌ ከተባለ አንድ ነገር አዲስ ነገር ሲመጣ ነው። አሮጌ እርሾ የተባለው ምን ስላለ ነው?
ያ እዚህ ጋር እኮ አሮጌውና አዲሱን ነው።
አዎ፣ አሮጌ እርሾ የተባለው አዲስ እርሾ ስላለ ነው። ራሱ አዲስ እርሾ ደግሞ አሳያለሁ። መንግስተ ሰማያት ሰው ወስዶ የዘራት እርሾ ትመስላለች ይላል። ስለዚህ አዲስ እርሾ አለ።
ይላል።
የመንግስተ ሰማያት ደቀ መዝሙር አሮጌውና አዲሱን የሚያወጣ ነው ይላል ማቴዎስ 13 ላይ። ስለዚህ እርሾ የሚለው ነገር አለ፣ አዲስ እርሾ አለ። ይሄኛው ሊጥ ግን ያለ እርሾ ነው ሲል እርሾ የተባለው አዲሱ እርሾ የተባለው ጽድቅና ቅድስና ከሆነ፣ አዲሱ ሊጥ የተባለው ክርስቶስ ከሆነና ያለ እርሾ ነው ሲባል ያለ አዲሱ እርሾ ያለ ጽድቅና ያለ ቅድስና ነው ማለት ነው ወይ?
No፣ እንደሱ አይደለም።
ምንድን ነው ታዲያ?
እኔ እዛ ሁሉ ላይ እኮ አልሄድኩም እኮ። እዚህ ጋር እርሾ ምንድነው? አዲሱ ሊጥ ያለ እርሾ ካለ የእርሾን ማንነት ስለምናውቀው አዲሱ ሊጥ ደግሞ ምንድነው የሚሆነው? እርሾ ያልገባበት ከሆነ ንጹህ ህይወት፣ በክርስቶስ የሆነ ህይወት፣ በክርስቶስ የሆነ ማንነት ወይም corrupted ያልሆነ ማለት ነው።
ያለ አሮጌው እርሾ እንዳላችሁ አይልማ። ያለ አሮጌው እርሾ እንዳላችሁ ቢል ኖሮ አሮጌውን እርሾ ነው።
No አይልም።
አንተም አይልማ፣ እርሾ ነው የሚለው እዚህ ጋር።
No. አይልም እኮ፣ እንደሱ ሳይሆን እዚህ ጋር ሁለቱን ነው እኮ parallel ያስቀመጠው።
እሺ፣ እና እንትን እንበለው፣ አዲሱ ሊጥ የተባለው ማን ነው ያልከው?
ህይወታችን ነው። አዲሱ ሊጥ አዲሱን ህይወታችን በክርስቶስ የምንሆነው ህይወታችን ነው። ለምን እርሾ ያልገባበት፣ እርሾ የገባበት ህይወት ቅድም እንዳልከውም
ስለዚህ አዲሱ ሊጥ የተባለው ክርስቶስ ነው ወይስ እንትን ነን አንተ ነህ?
ህይወታችን ነው። ህይወታችን ነው።
እንጂ ኢየሱስ አይደለም አዲሱ ሊጥ የተባለው።
በክርስቶስ የዳነ ህይወታችን ነው አዲሱ ሊጥ።
Okay፣ እንደዛ ከሆነ አሮጌው ሊጥ ማን ነው?
በክርስቶስ ያልዳነ።
እስቲ ማስረጃ ስጠኝ።
ያ አይ ብዙ ማስረጃ ብዙ ቦታ ባልሄድም ይህንን ክፍል አሁን
እሺ፣ እንትን እንበለው በቃ፣ አይ እንለፈው፣ በቃ መማማር ነው ብለህ የለ በቃ እንለፈውና አንድ ጥያቄ ጠይቅህና ከዛ በኋላ ሌሎቹ እንሰጣቸዋለን። እናመሰግናለን። ይሄ በትህትና የሚያስተምረን ነው። በክርስትና ውስጥ ፍቺ አለ?
ፍቺ ምንድን ነው? የትዳር?
አዎ፣ ፍቺ፣ divorce፣ ፍች።
ኦ፣ በክርስትና ውስጥ no፣ አይ የለም።
የለም፣ ምንም ፍቺ የለም።
የለም።
Okay፣ ኢየሱስ ፍቺ አለ ይላል።
ኦ ይላል። እስቲ
አዎ፣ ማቴዎስ ወንጌል ምዕራፍ 19 ላይ።
ልክፈተው። እሺ።
ምዕራፍ 19 ላይ።
ማቴዎስ ወንጌል ምዕራፍ 19
ቁጥር 9።
19:9። Okay፣ አባትንና እናትህን አክብር።
ወይ
Sorry፣ ቁጥር 9፣ sorry sorry፣ ቁጥር 9፣ 19 ሄድኩት። ቁጥር 9:9። Okay። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው።
ስለዚህ ያለ ዝሙት ምክንያት ሚስት መፍታት ሀራም ነው አይደለ?
እዚህ ጋር ታዲያ አዎ።
ዝሙት አንድ ሰው ቢያደርግ መፋታት ሀላል ነው?
አሁን actually ለዛ ብሎ እየተፋታ ያለው ሰው የለም በዚህ ጊዜ ማለት ይሄ teaching
ድምፅ ጠፋብኝ። እኔ ጋ ነው ወይስ?
እኔ እያወራው ነው፣ አይሰማህም?
አሁን መጣ፣ አሁን መጣልኝ። እሺ፣ actually ብለህ ከዛ በኋላ አልሰማሁም ነበር። ድገመው።
Okay። አይ ይሄንን ክርስቲያኖች ይረዱታል ምን ለማለት እንደሆነ። ያ ማለት ቆይ፣
ያለ ዝሙት ምክንያት መፋታት ሀራም ከሆነ ሁለት ጥንዶች አንደኛው ዝሙት ቢያደርግ መፋታት ይቻላል ወይስ አይቻልም?
በዝሙትም አይፋታም። በዝሙትም አይፋታም። እንኳን በዝሙት ብታረግም አይፋታም። ክርስቲያኖች በዚህ ጊዜ
ያለ ዝሙት ምክንያት ለዛ ከሆነ ማቴዎስ 5 እና ማቴዎስ 5:32 ላይ እኔ ግን እላቸዋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ አመንዝራ ያደርጋል፣ የተፈታችዋንም የሚያገባ ደግሞ ያመነዝራል አለ። ማቴዎስ 19:5 ላይ ተመሳሳይ ነው። 19:9 ላይ። ስለዚህ አሁን ያለ ዝሙት ምክንያት መፍታት አይቻልም ካለ exceptional ነው የመጣው።
ስለዚህ አሁን በዝሙት ይኸውልህ አሁን ያ ማለት ዝሙት ከሰራች ወይም ወንዱ ዝሙት ከሰራ በቃ ይፋቱ እያለ አይደለም። በዚህ ጊዜ የክርስቶስ ምሕረት የመስቀሉ ስራ ሁሉም ቦታ ላይ ይሰራል። ወንድሜ ሲበድል ስንት ጊዜ ይቅር ልበለው እንዳለው እንደ ጴጥሮስ
ስለዚህ አንድ ሰው ዝሙት ቢያደርግ ማለት አንድ ሴት ልጅ ባሏ ዝሙት ቢያደርግባት ወይ ደግሞ ሚስቱ ዝሙት ብትሰራ መፋታት ይችላል ወይስ አይችልም ነው የእኔ ጥያቄ። ሀላል ነው ወይስ አይደለም ነው የጠየኩህ። መፋታት አይችልም?
አይችልም፣ አይችልም፣ አይችልም።
ማን ያለ? ያለ ዝሙት ምክንያት ማለት ምንድን ነው ታዲያ ትርጉሙ?
ሊሆን ይችላል ግን አይችልም። ምክንያቱም ይፋታል።
No, commentary አምጣ።
ተፋቶ ማንን ነው የሚያገባው?
No, Commentary አምጣ ከፈለክ እኔ የክርስቲያን commentary ያሳያለሁ። ሰው በዝሙት የተነሳ አንድ ሰው ለምሳሌ አንድ ሰው ሚስት አለችው። ሚስቱ ዝሙት ከሰራች በዝሙት የተነሳ መፍታት ይችላል። ይቅርታ ካደረገላት አለመፍታትም ይችላል። የምህረት ከሆነ፣ የይቅር ባይነት ከሆነ አለመፍታት መብቱ ነው። እኔ አውቃለሁ ራሱ። እኔ ያልኩ ምንድን ነው መፍታት ግዴታ አለበት ይላል አይደለም ያልኩ። Permissible ነው ወይ መፍታት ይችላል ወይ? አንድ ሰው ሚስቱ ዝሙት ካደረገች መፍታት ይችላል ወይስ አይችልም ነው። ስለ permissible ነው፣ ስለ obligatory አይደለም እያወራ ያለሁት። ስለ
Just ጥያቄ ነው። Just ጥያቄ ነው። Teaching ኡን ነው ህይወቱን ሳይሆን ይኸውልህ፣ ህይወቱን ከሆነ አይፈታም።
ይምራል፣ ይቅር ይላል። እንደገና
መፍታት አይችልም ወይ ነው? መብት የለውም ወይ? መፍታት አይችልም ወይ?
I don't know, that's not my doctrine። እኔ
Doctrine ፕሮቴስታንት አይደለ እንዴ? ፕሮቴስታንት እኮ
No, no, እኔ እግዚአብሔር አይደለሁም። ገብቶሃል? ዝሙት የሰራ ሁሉ ይፍታ የሚል መዋቅር ማውጣት ሰው አይደለሁም።
ይፍታ እኮ አላልኩም እኮ፣ ይፍታ የሚል ነገር አላልኩም እኮ። ይፍታ አላልኩም። አሁን ምንድን ነው ያልኩት? እኔ ይፍታ አላልኩም። ይቅር ሊላት ይችላል። እኔ ግን እላቸዋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ይባላል አለ። ሚስቱ ከዛ በኋላ የተፈታችሁትንም የሚያገባ ደግሞ ያመነዝራል አለ። የተፈታችሁንም የሚያገባ አለ። አሁን ያለ ዝሙት ምክንያት ሚስቱን የሚፈታ ሲል ዝሙት አንድ ሰው ሚስቱ ዝሙት ብታደርግበት መፍታት አይችልም ወይም ይችላል ነው ጥያቄው። ግዴታ መፍታት አለበት ስለሚባለው አይደለም የጠየቅኩ። ይቅርታ አድርጎላት ሊያልፋት ይችላል። አሁን ስለሱ ሳይሆን ሀላል ማድረግ ይችላል ወይ ማለት ፍቺ ሊጸድቅለት ይችላል ወይ ዝሙት ካደረገችበት?
ይሄ ለእኔም ጥያቄ ነው። ምክንያቱም በህይወቴም በሰውም ገጥሞኝ አላቅም። ዝሙት አድርጋለች ሚስቴ ብሎ የፈታውንም ሰው አላቅም። ይፍታ ብሎ ያፋቱትንም አላቅም።
እሺ፣ ግን እንደ ጀነራል አንድ ነገር ልንገርህ ዳንዬ፣ አዲስ ትምህርት እንድታገኝ። በክርስትና ውስጥ ፍቺ የለም ብለው ብዙ ሰዎች ሲናገሩ ያለ እውቀት ነው የሚናገሩት። ፍቺ አለ፣ ፍቺ የሚባል ነገር አለ። በባልና በሚስት መካከል በእኛ ሃይማኖት ይላሉ። አሁን በእኛ በኢስላም ሁለት ጥንዶች ካልተግባቡ ፍቺ ማድረግ ይችላሉ። ፍቺ በእኛ ጋር የተቀመጠው አራተኛው ጋር ነው። አምስት ህጎች አሉን እኛ ጋር። የመጀመሪያው ፈርድ የሚባል አለ፣ ማድረጉ ግዴታ የሆነ ባናደርግ የሚያስጠይቀን። ሁለተኛ ደግሞ ሙስታሃብ የሚባል አለ፣ የተወደደ ነው፣ ባናደርገው አያስጠይቀንም፣ ብናደርገው ደግሞ አጀር እናገኝበታለን፣ ጥሩ ነገር እናገኝበታለን። ሶስተኛው ደግሞ ሙባህ የሚባል አለ፣ ሀላል የምንለው ነገር ማለት ነው። ብናደርገውም ባናደርገውም የማያስጠይቅ ግን የተፈቀደ ነገር አለ። አራተኛው ደግሞ ምን አለ? መክሩህ አለ፣ የተጠላ የሚባል ነገር አለ። ባናደርገው ካላህ ዘንድ ትሩፋት እናገኛለን፣ ብናደርገው ደግሞ ቅጣት የለውም። አምስተኛውና የመጨረሻ ደግሞ ባናደርገው አጅር አለው፣ ብናደርገው ደግሞ የሚያስጠይቀን ነገር አለ። ፍቺ ወይም ጦላቅ የሚባለው divorce የሚባለው ነገር የቱ ጋር ነው የተቀመጠው ካልክ አራተኛው ጋር ነው በእኛ የተቀመጠው። የተጠላ ነው። መፋታት አይመከርም፣ encourage አይደረግም፣ discourage ነው የሚደረገው። ነገር ግን አንድ ሰው በጣም ህይወቱ ላይ አደጋ ነገር ካለው ሁለት ጥንዶች መፋታት ይችላሉ። በክርስትና ግን ይላሉ አንዳንድ ክርስቲያኖች ሳያውቁ፣ በክርስትና መፋታት የሚባል ነገር የለም ምንም በምንም ነገር ይላሉ። መጽሐፉ የሚለው ማቴዎስ ወንጌል ምዕራፍ 19 ቁጥር 5 እና 19 ቁጥር 9 እና ማቴዎስ ወንጌል ምዕራፍ 5 ቁጥር 32 ላይ ያለ ዝሙት ምክንያት ሚስቱን መፍታት አይችልም ነው የሚለው። ያለ ዝሙት ምክንያት ሚስት መፍታት አይችልም ማለት that means የመጣበት አረፍተ ነገሩ exceptional ስለሆነ ዝሙት ካደረጉ መፋታት ይችላሉ ነው የተቀመጠው ነገር ራሱ ማለት ነው። አሁን አንተ የምጠይቅህ ጥያቄ ተወሱን። እሺ፣ ያለ ዝሙት ምክንያት ሚስት መፍታት አይቻልም ካለ አንድ ሰው ሚስቱን መፍታት የሚችልበት ሌላ ነገር አለው በመጽሐፋችሁ ላይ?
የለም።
ከዝሙት ውጪ?
የለም።
በእምነት ቢቀያየሩስ? ለምሳሌ አሁን በአንተ እንኳን በመሰል አንተ ባልና ሚስቶች ናችሁ። አግብተሃል?
አላገባውም።
አላገባህም። ብታገባና ሚስት ቢኖርህ ሚስት ሙስሊም ብትሆን መፍታት ትችላለህ ወይስ አትችልም?
አልችልም።
Okay፣ ትችላለህ የሚል ጥቅስ ባሳየስ?
አይልም። የለም።
እሺ፣ አንደኛ ቆሮንቶስ ምዕራፍ 7 ላይ ግባ።
እሺ፣ አንደኛ ቆሮንቶስ ምዕራፍ 7
ቁጥር 27።
ቁጥር ስንት ነው?
ቆይ እሺ ላውጣልህ።
እሺ።
እሺ፣ አንደኛ ቆሮንቶስ ምዕራፍ 14።
14፣ ምዕራፍ 14 ነው።
አንደኛ ቆሮንቶስ ምዕራፍ 7 ቁጥር 12፣ ይቅርታ። ከ10 ጀምረህ አንብበው።
Okay። ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ትታረቅ፣ ባልም ሚስቱን አይተዋት ብዬ ያገቡትን አዛቸዋለሁ።
ስለዚህ ሰው መፋታት ይችላል።
እኔ ግን
መፋታት ይኸውልህ፣ ሚስቱ ከባሏ ጋር አትለያይ፣ ብትለያይ ግን ምን ስትል ምን ትበል ይላል?
እኔ ግን አላዝም ጌታ እንጂ። ለብቻዋ ትኖር ነው።
ሳታገባ ትኑር ይላል።
አዎ።
መለያየት ይቻላል፣ divorce ማድረግ ይቻላል፣ ግን ሌላ ማግባት አትችልም ይላል። ይሄ ምን ትላለህ? ቀደም ያለ ዝሙት ምክንያት መፋታት ክልክል ነው ከሚለው ከማቴዎስ ወንጌል ምዕራፍ 19 ቁጥር 9 እና ከማቴዎስ ወንጌል ምዕራፍ 5 ጋር አይጋጭም ወይ?
አዎ፣ እዚህም ጋር አሁን በፊት በአይሁድ ሃይማኖት ለነበሩ ሰዎች ነው ይህንን የጻፈው እንጂ
አይልም። እንደዛ ቆይ እናየዋለን፣ እናየዋለን። እሱ ሚስት ነው የሚለው፣ ጀነራል ነው የሚናገረው።
እንደሱ በፊት
ሚስት ከባሏ አትለያይ አለ።
እንደሱ ነው። ይኸውልህ አሁን
ብትለያይ ግን አለ። ቆይ አይ የአይሁድ ምናምን ነገር የሚል ነገር የለም። ስለምን እንደሚያወራ እናየዋለን። ሚስትም ከባሏ አትለያይ፣ ብትለያይ ግን ሳታገባ ትኑር ወይም ከባሏ ጋር ትታረቅ፣ ባልም ሚስቱን አይተዋት ብዬ የተጋቡትን አዛቸዋለሁ። እኔ አላዝም ጌታ እንጂ ካለ በኋላ ሌሎችን ግን እኔ እላለሁ ጌታ አይደለም። ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷ ከእርሷ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትም ብትኖረው ከእርሷ ጋር ሊቀመጥ ቢስማማ አትተው። ያላመነ ባል በሚስቱ ተቀድሷልና ያላመነች ሚስት በባሏ ተቀድሳለችና፣ አለዚያ ልጆቻቸው ርኩሳን ናቸው። አሁን ግን የተቀደሱ ናቸው። የማያምን ግን ቢለይ ይለይ ይለይ፣ ወንድ ቢሆን ወይም እህት እንዲህ በሚመስል ነገር አይገዙምና እግዚአብሔር በሰላም ጠርቶናልና። አንቺ ሴት ባልሽን ታድኚ እንደሆነ ምን ታውቂያለሽ? ሚስትን ታድን እንደሆነ ምን ታውቃለህ? ይላል። ስለዚህ አንድ ሰው ያላመነውን ሰው መለየት ከፈለገ ሰው ያላመነችም ብሎ ወይም ደግሞ አላመንክም ብላ መለያየት divorce ማድረግ ትችላለች።
በክርስቶስ ያመነ እኮ አይደለም የሚለየው፣ ክርስቶስን የማይፈልግ ነው የሚለየው እዚህ ላይ።
አይደለም፣ እንደዛ አይደለም። የማያምን ቢለይ ይለይ።
እንደዚህ ነው። በፍጹም በፍጹም በፍጹም።
ወንድ አይደለም፣ እንደዛ አይደለም የሚለው።
15 ቁጥር ጀምሬ ላንብብልህ።
ቆይ ይኸውልህ አንተ የምትለው ቆይ እዚህ ላይ እንድንግባባ ነው።
ነው።
ዝም ብለህ ሳይሆን ጥያቄውን ቢለይ ይለይ የሚለው ስለ ጋብቻ መለያየት ነው ወይስ ስለ ሌላ ነገር ነው የምትለው?
Okay፣ እሱን አይደለም፣ እሱ ጋር አልሄድኩም እኔ።
እኔ እሱ ጋር ነው ነጥቤ።
No, እኮ እሱ
ቢለይ ይኸውልህ የማያምን ግን አለ ቢለይ ይለይ ወንድ
የትኛው ምኑን የማያምን?
የማያምን፣ ክርስቶስን የማያምን።
Thank you። የማያምን እኮ ሲለይ አትከለክለውም። ምን አድርገህ ትከለክለዋለህ?
ቢለይ የሚለው ከክርስቶስ ቢለይ ነው ወይስ በጋብቻ ቢለይ ነው?
ከትዳር ቢለይ።
ስለዚህ አሁን መለየት ቢፈልግ አንድ ሰው መፋታት ይቻላል ወይ ቢለይ?
ቆንጆ ጥያቄ እኮ ነው። ቅድም የተናገርከው እኮ ነው።
እሺ።
አንድ ሰው በክርስቶስ ሆኖ ሳለ ሚስቱ ሌላ ሃይማኖት ብትሆን ያንተን ክርስቶስ አልፈልግም ብለህ የምትለይ ከሆነ፣ ያንተን ክርስቶስ አላምንም የምትል ከሆነ ምን ማድረግ ይችላል ከመተው ውጭ? That's it.
ትተዋታለህ?
እ?
ትተዋታለህ? አሁን አንተ ክርስቲያን ነህ፣ አንተ ክርስቲያን ነህ፣ ሚስትም ክርስቲያን ናት። ከጊዜ በኋላ አልፈልግም፣ ክርስትናን አልፈልግም፣ በፈጣሪ መኖርም አላምንም ብላ ብትተው መተው ትችላለህ?
ታዲያ ምንድነው ማድረገው? አስገድዳታለሁ እንዴ?
No, አይደለም። ትተዋታለህ ወይ? ትዳርህን ትተዋታለህ ወይ ከሷ?
አይደለም። እሷ እኮ ሃይማኖትን አይደለም የምትተወው፣ ሰውየውን ነው እኮ የምትተወው። ሃይማኖቱን ስለተወች ይላል።
አይልማ፣ እንደዛ አይልም። አንቀጹ እንደዛ አይልማ። አይልም።
ይላል 100%።
አይልም። እና እናንብበው።
100%። እኔን አንብበው፣ እኔን አንብበው፣ ስማኝ በደንብ።
አንብበው አንብበው። እሺ።
የማያምን ግን ቢለይ፣ ገባ? የማያምን ግን ቢለይ ለምንድን ነው የሚለየው? ስላላመነ፣ ሃይማኖቱን ስላላማ፣ አብሮነትን አላመነም። ወንድም ቢሆን ወይም እህት ቢሆን የሚመስል ነገር አይገዙም።
ቅድም እንደዛ አይደለም ያልከው። አይ ቆይ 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 ይኸውልህ ዳንዬ፣
ለማን? ለእግዚአብሔር አይገዙም።
እንደማመጥ ዳንዬ፣ አንዴ እንደማመጥ። ቅድም ያልከው ቢለይ ይለይ ሲባል ምንን ነው የሚያመለክተው ስልህ divorce
ከትዳር ነው የሚለየው።
እኮ ከትዳር ነው፣ divorce ን ነው የሚያመለክተው።
ታዲያስ?
ስለዚህ አንድ ሰው አንድ ሰው ይኸውልህ አንድ ሰው okay ጥሩ፣ አንድ ሰው ክርስቲያን ካልሆነ ወይም ደግሞ ክጃለሁ ቢል ባያምንና ትፈታዋለህ።
ሴት እሄዳለሁ ካለች
እሱ ቢፈልግ በዛው ቢቀጥል አንተ ግን ባይቀጥል ትችላለህ።
እንዴት እንዴት?
አንተ ክርስቲያን ነህ፣ ሚስትህ ክርስቲያን ናት የነበረችው።
Yes.
ከዛ በኋላ ተነስታ ሚስት መካድ እፈልጋለሁ አላምንም በክርስቶስ ብላ ብትል፣ በክርስቶስ አላምንም ብላ ብትል ትፈታታለህ ወይስ አትፈታትም?
ለምንድን ነው የምፈታው? አልፈታም እንጂ።
መፍታት ትችላለህ ወይስ አትችልም?
አልችልም።
Okay ጥሩ። አሁን commentary ታመጣለህ።
ራሱ አሁን የግልህን ትርጉም ነው እየሰጠ ያለው ራሱ። አሁን ምን ይላል እዚህ ጋር?
አልችልም።
ቆይ እንደዛ አይልም።
ከክርስቶስ ስለተለየች ለእኔ ለትዳር አታስፈልግኝም ልል ፈጽሞ አልችልም።
ትችላለህ። ቁጥር 10 ላይ አንብብልኝ።
ፍጹም አልችልም።
ትችላለህ። 10 ላይ አንብብልኝ። 7:10 ላይ ትችላለህ። ትችላለህ። አንብበውና አንብበዋ ጥቅሱን ትችላለህ። በፍጹም በፍጹም አደጋግመው አንዴ ካልክ በቂ ነው።
7 10።
አዎ፣ 7 10 ላይ።
ስለማልችል ነው። 7:10።
እኮ አንብበዋ። ዝም ብሎ ከሆነ አትችልም አትበል።
ሚስትም ከባሏ አትለይ፣ ብትለይ ግን ሳታገባ ትኑር።
አዎ፣ ስለዚህ ብትለያይ ግን ሳታገባ ማናት የምትለያየው?
ሚስት ከባሏ አትለይ፣ ብትለይ ግን
አትለያይ አለ። ብትለያይ ግን አለ። ተለያየው ማናት?
ሚስት ናት።
ከማጋ?
ከባሏ።
ስለዚህ ብትለያይ ግን ሳታገባ ምን ትበላለህ?
ሳታገባ ትኑር።
ስለዚህ መለያየት ትችላለች ወይስ አትችልም? ከዚህ አንጻር፣ ከዚህ ጥቅስ አንጻር።
መለያየት ትችላለች ስለሚባል መለያየት የለባትም እኮ። ምን ማለት ነው?
መለያየት የለባትም ሌላ ጉዳይ ነው።
ትርጉሙ መለያየት ትችላለች የሚለው ለእኔ አማርኛው ትርጉም አይሰጥም።
መለያየት ትችላለች ማለት እንትን permissible ነው ወይ?
መለያየት ትችላለች ማለት meaningless ነው።
ቆይ No, አይ ተገዳለች ማለት አይደለም። አሁን አንተና ያንተን
መለያየት ትችላለች ብዬ አየር ላይ ማስቀምጠው word ህይወትን አይመራም። ህይወት ሁል ጊዜ
No, አይደለም። እንትን permissible ነው permissible ነው።
አንዴ።